እሰይ ነጋ የሚል መዝሙር አለ። እሰይ ነጋ ላመሰግን ነው።
በጣም ነው እንደ ሀብታም የሆኑ።
ገንዘብ ግን blessing ን መግዛት
በየ3 ቀኑ 100,000 ይሰጣል።
እማማ አርጎዬ ማለት የኔ ጓደኛ ነች። ቤተክርስቲያን ጋር በልመና ነው የምትኖረው።
በሌላቸው ነገር ላይ እየዘገኑ መስጠትን አስተማሩ።
የ blessing አንዱ መገለጫ ፍቅር ነው። I feel like ተቀበርኩ፣ ከዛ ትነቂያለሽ።
ደርሰህ ከመጣ በኋላ ነው።
አትክልት ተራ ላይ ልጆች አባባ ሲግሮትን ይሸቅላሉ። ይሄ ልጅ ሌባ ነው፣ የድር ገንዘብ ይዞ ጠፍቷል፣ እንዳሰጠው ሁሉ አለ። ቆሻሻ ገንዳ ላይ የመብላት gut ካለኝ Ground አደርጋለሁ።
ለምን?
ጥሩ ነው።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል፣ ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ቢጃይን ነው። አባ መላ ደግሞ ሌላ ስም። እስቲ ከስም ነው የምንጀምረው። ቢጃይ ማለት ምንድን ነው? አባ መላስ ምንድን ነው? በምን ምክንያት ነው እንደዛ የተባልከው?
እሺ፣ ቢጃይ ማለት ያው አባቴ ህንዳዊ ስለሆነ ነው። ቢጃይ ናይከር ነሬሽ ነው ስሜ።
ህንዳዊ ነው።
ህንዳዊ ስለሆነ ነው። ስለዚህ የህንድ ስም ነው ቢጃይ። አባመላ የተባለበት ምክንያት ደግሞ አንዳንድ ለሰዎች ሀሳብ አጋራለሁ። እንደዚህ ብትሰሩ፣ እንደዚህ ብታደርጉ፣ ማሽን ደግሞ ሰራላቸዋለሁ። አንዳንዴ ሲቸግራቸው ምናምን፣ አንዳንዴ ደግሞ ትልልቅ ስልጠናዎች እሰጣለሁ። ስልጠናዎች ስሰጥ ምናምን እንደዚህ ኮሚቴት የሚያደርጉ ሰዎች አባመላ ነው ዛሬ ስልጠና የሚሰጠን ምናምን ምናምን፣ ተለምዶ ቀረ አባመላ የሚል ማለት ነው።
መላ የሚሰጠን ለማለት ነው።
እንደዛ የመላ አባት ማለት ነው።
የመላ አባት።
እና ምናልባት ነኝ ብዬም ባላስብም ያው ሰው እየለመደው ሲመጣ አይደለም እንትን የሚያደርገሽ፣ ለዛ ይመስለኛል አባ መላ ያሉት።
አባ መላ በጣም የሚያምር ስም ነው።
ድርጅቴ ቢጃ ኢትዮ ነው። ያው የራሴ ስም ስለሆነ ነው።
የድርጅትህም ስም ነው።
አዎ።
ስለዚህ በእናትህ ኢትዮጵያዊ፣ በአባትህ ደግሞ ህንዳዊ።
ህንዳዊ ነኝ።
እስቲ ስለ ራስህ ትንሽ አስተዋውቀን።
ኦ፣ ከየት ልጀምር? 45 ዓመቴ ነው እንግዲህ። 45 ዓመቴ ነው ስል ነው በጣም ሰፊ ልምድ ያለው ምናምን ነው ብዬ ልጎረር እኮ ነው።
ነው። እሺ ጎርር።
45 ዓመቴ ላይ ካልጎረርኩ መቼ ልጎርር?
አይደለ?
አዎ።
Right time 45 ዓመት። አዎ።
እና ያው እዚሁ ነው ተወልጄ ያደግኩት። ያው ተማርኩ።
እሺ፣ ምን ተማርክ?
Electrical ምህንድስና፣ ከዛ ቢዝነስ።
ቢዝነስም ተማርክ?
አዎ፣ ከዛ ትንሽ law ደግሞ ሞካከርኩ።
ምን ሞከርክ?
የ law ትምህርት አዎ።
ኧረ።
አዎ። እና የተለያዩ ደግሞ ስልጠናዎች አሜሪካ፣ ወደ ህንድ ምናምን እንደዚህ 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 technical ስልጠናዎች።
ብዙ ከሚነገርላቸው በስራቸው ስኬታማ ሰዎች ከሚባሉ ተርታ ውስጥ ነህ። ቢጃይ ግን ያኔ ከ17 ዓመት በፊት ማን ነበረ? ምክንያቱም በጣም ብዙ ወጣቶች ኑሮን ሀ ብለው ዛሬ የጀመሩ ነገን ደግሞ ተስፋ የሚያደርጉ ሰዎች ስላሉ ማን ነበረ ቢጃይ?
የዛሬ 20 ዓመት ይመስለኛል graduate ያደረኩት። እንግዲህ 3 ዓመት ውስጥ መሰለኝ ብዙ ቦታ የተቀጣጠርኩት። እንደዚህ maximum 7 ወር፣ minimum 4 ሰዓት ነው የሰርቼ የማውቀው ተቀጥሬ።
Minimum 4 ሰዓት?
4 ሰዓት።
በጣም ትንሽ።
አዎ፣ በጣም fun የሆነ መስሪያ ቤት ነው። እና አንድ ደግሞ በጣም ወድጄው ደግሞ የቆየሁበት 7 ወር ነው። እሱ መተሃራ ስኳር ፋብሪካ የ ethanol plant ይገነባል እና የዛ የ electromechanical site መሀንዲስ ሆኜ ስለነበርኩ መስጦኝ ነው የቆየሁት። ሲደመር lifestyle ኡ መተሃራ lifestyle ዘጭ ነው እና
ሙቀቱ ነው።
ያው ሁሉ ነገሩ አሪፍ ነገር ነው እዛ የቆየሁት።
ግን ስመረቅ ይህን እማራለሁ ብዬ አልተማርኩም። እኔ by the way ከጓደኞች ጋር ዝም ብዬ compete እያደረኩ ምናምን ምናምን ምናምን፣ እንትና እንትን ሊገባ ነው፣ እሺ እዚህ department compete እያደረኩ ምናምን የገባው ሰው ነኝ እንጂ ይሄን እማራለሁ ብዬ የተማርኩ ሰው አይደለሁም። ይሄ እንትን የለኝም፣ እንዲህ ተምሬ እንዲህ ምናምን ምናምን የሚል ነገር የለኝም። አሁን ላይ ቁጭ ብዬ ሳየው ማለት ነው። Anyhow ከጓደኞች ጋር የምትወዳደሪው ውድድር አለ አይደለ? እሱ ነው ወደ electrical ምህንድስና እንትን ያደረገኝ እንጂ really mechanical ነበር መማር ያልነበረብኝ። እኔ የምወደውም እና መስራት አሁን የምሰራው ስራም ስለሆነ ማለት ነው። ግን electrical ተማርኩ። ያው ተምረን ከተመረቅን በኋላ ነው ቤተሰብ አካባቢው ምናምን ምናምን ወርቅ ይሰጥሻል። ወርቅ ስትመረቂ ተሰጥቶሽ አያውቅም? እሱን ይዘን አዎ፣ እሱን ይዘን 4 ኪሎ ጆሊ ጋር ምናምን ቁጭ ብለን ጋዜጣ እናነባለን ምናምን።
አንገት ሀብል።
ለመቀጠር ከከተማ ውጭ ወጥቶ ተቀጥሮ ለመስራት አንፈልግም ጓደኞቼ፣ እና እዛ ውስጥ ነው መቀጠር፣ እዚሁ መቀጠር ነው የምፈልገው። አንደኛ life style ኡ በጣም የምንወደው life style ያለው አዲስ አበባ ውስጥ ነው ብለን ስለምናስብ እንትን እናደርጋለን። ከዛ ያው ቀስ እያለ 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 ስራ ስትመርጪ አታገኝም። ስለዚህ እየጠበሸን መጣ። ያው እንግዲህ አንዱ ሀብሉን ሲሸጥ፣ እዛው ደግሞ ፒያሳ መደዳውን አለ ወርቅ ቤት ያለ፣ አንዱ ቀለበቱ ሲሸጥ፣ እኛም ስንሸጥ ስንሻሻጥ ምናምን ብሩ ወርቁ አለቀ፣ ብሩ አለቀ ማለት ነው።
አለቀ።
ጋዜጣ በ25 ሳንቲም ነው ተገዝቶ የሚነበበው። ተከራይተሽ ደግሞ በ10 ሳንቲም ይነበብ ነበር የዛን ጊዜ፣ የተቀባበልሽ ማለት ነው። እዛ ታከራየዋለሽ። የእሷን እንኳን መከራያ እየጠፋ ይመጣል። የዚህን ጊዜ ነው እንግዲህ ቁርጡ ታውቆ ተቀጥረን እንስራ በቃ ምናምን ተብሎ ወደ የክፍለ ሀገሩ ወደ የምኑ መሄድ የተጀመረው።
ገንዘብ ለማግኘት እና survive ለማድረግ ማለት ነው። እሺ።
So ሄድን ምናምን ተቀጠርን በተለያየ ቦታ። ለዛ ነው ውስጤ እንትን ስላለ በቃ አንደኛ አዲስ አበባ ውስጥ መቀመጥ እንዳለብኝ ስለሚሰማኝ ይመስለኛል። እሄዳለው፣ እሰራለው፣ 15 ቀን ደሞዝ ሁሉ የማልወስድበት ቦታ አለ፣ ወጣለው፣ ሌላ ቦታ ገባለው፣ ወጣለው ምናምን ምናምን። ግን fun ሆኖ ያየው የ4 ሰዓቱ ነው።
4 ሰዓት ብቻ ነው?
4 ሰዓት ብቻ ነው የሰራ። ተቀጠርኩ። የ technical manager ነው ተብሎ ምናምን አንድ መስሪያ ቤት፣ በጣም ብዙ አሮጊትና ሽማግሌ ያሉበት መስሪያ ቤት ነው። ማሽኑ በጣም junk ነው። እናቶች ምናምን የሆነ ነገር ሲጮህባቸው ክር ሳብ ሲያደርግ ዝም ይላል። አባቶች ሄዱና የሆነ ውሃ ምናምን ሲጨምሩ ምናምን ሲጢጥ የሚለው ይቆማል ምናምን እና it's out of my knowledge really። በዛ ላይ ደግሞ smooth የሆነ production ነው ያለው በዛው በተፈጥሮ ማለት ነው። ስለዚህ ቢሮ የተሰጠኝ ቢሮ ላይ table ኡን ስታየው ደግሞ በእስክሪብቶና በማስመሪያ ድቅቅ ያለ table ነው ይሄ ነው። ከዛ አራተኛ ሰዓት ላይ ለሻይ ወጣው።
ወጣ።
ወጣው፣ ስልኬን አጠፋው፣ ጠፋው ጠፋው።
ተዋክ።
እና የ4 ሰዓት እንትን እሷ ነች።
በጣም ረጅም የስራ ልምድ ነው የነበረ።
አዎ፣ እንግዲህ እንደዛ ነው ያደረኩት። እና አሁን መጨረሻ ላይ በጣም ብዙ responsibility ዎች እየበዙ መጡ። ያው ወደ ቤተሰብ መመለስ አትፈልጊም ምናምን።
እዚህ ነበር ቤተሰቦች?
አዎ፣ እዚህም አሉ ውጭም አሉ። በየሀገሩ ነው ያለው መቼም። ይሄ ነው ራስን ችሎ መኖር የሚል principle አለኝ እና ያንን principle የዛን ጊዜ እንደ principle ነው የምወስደው። ለመጣር ለመጣር ሞክራለሁ። ከዛ በኋላ አንዳንድ responsibility ዎች ውስጥ ገባው። እነዛ responsibility ዎች by the way ከማገኘው ገንዘብ በላይ ወጪያቸው 3 እጥፍ ነው።
ምን አይነቶች ማውራት እንችላለን ወይስ?
Responsibility any ብዙ responsibility ዎች
ኃላፊነት በቃ ተቀበልክ?
ገንዘብ የሚያስከፍሉ፣ ጊዜ የሚፈልጉ፣ ጉልበት የሚፈልጉ responsibility ዎች አሉ። እነሱ ገፉኝ።
ታገሉ።
አዎ፣ እነሱን ለመሸሽ መጀመሪያ ያደረኩት responsibility ዎችን በጠቅላላ መሸሽና ማጥፋት ነበር። ከዛ በኋላ አንድ ጓደኛ ነበረኝ። እሱ የሚያገኘውን ገንዘብ ቆጥቦ ቆጥቦ የዛን ጊዜ 15 ሺህ ብር አለው። ትልቅ ነው ገንዘቡ 15 ሺህ ብር። እና በቃ አበድረኝና ልስራበት አልኩ። እኔ ደግሞ የዛን ጊዜ ቶሺባ ትልቁ ላፕቶፕ አለኝ። እምልሽ አሪፍ ነው። በቃ እሱን የሆነ ነገር ልስራ ምናምን፣ electromechanical consultancy እና ምናምን ነው የምሰራው ምናምን ብዬ፣ ያው እሱም ስለሚተማመንብኝ እስካሁን ግን አልከፈልኩትም። ታውቂያለሽ።
የምርህን ነው?
አይፈልግማ። እኔ ግን እሱን አራድን
ከዕዳ ጋር እየኖርክ ነው።
ለምን? አራድነት አስተምሬዋለሁ። በጣም እንትን ያደርጋል። እስካሁን acknowledge ያደርገዋል።
ስለዚህ እሱ ተምሯል፣ አንተ ደግሞ ከሰጥቷል።
እና ቀልዴን ነው
በጣም ጨዋ ሰው ነው ግን።
አዎ፣ በጣም በጣም አንተነህ በጣም የሚገርም ልጅ ነው እና ረጅም ነው ምናምን። ይሄ was really እንትን ነው። እኛ አንዳንድ ቦታ ስንሄድ የእኛን ልብስ ሰብስቦ ቁጭ ብሎ የሚጠብቅ አይነት ነገር ነው።
Responsible ነው።
Yeah። ግን በጣም የሚገርምሽ electromechanical ነው የምችለው፣ ልሰራ የምችለው፣ ያለኝ ልምድ እና እንትን ያለኝ ብዬ ማስበው እሱን ነው።
ተሰጥኦ ግን ነበረ የተለየ?
አዎ፣ ስትቸገሪ አይደለ የሚወጣው ከውስጥ? Unlocking your inner locked capacity እኮ የሚወጣው አንዳንዴ በቃ መሄጃ ሲጠፋሽ ይሄ ነው ብሎ ያቀብልሻል ራሱ። Responsibility ዎችን ዜሮ በማድረጌ ራሱም ጠቅሞኛል። Electromechanical ስራ ለመስራት እኔ የምፈልገውን ብቃት ማረጋገጫ ይፈልጋል። ብቃት ማረጋገጫው ምንድን ነው? ትልቅ office፣ pickup መኪና፣ የኮምፒውተር እና የተቀጠሩ ሰራተኞች መሀንዲስ እንትናቸው ምናምን እንደዚህ እንደዚህ አድርገሽ ነው እሱን ብቃት ማረጋገጫ ይሰጥሻል። ከዛ ንግድ ፍቃድ ታወጫለሽ ነው።
ከባድ ነው።
ከዛ በደንብ ትንሽ ህግም እየተማርኩ ስለነበረ ብቃት የማይጠይቁ ስራዎች የሚል እንትን ማድረግ ጀምር። አዎ፣ አሁን የምሰራው ብቃት የማይጠይቀው ስራ ነው።
ኧረ እባክህ።
አዎ፣ በህግ ነው፣ በህግ።
አይጠይቅም?
አይ፣ ብቃት የሚጠይቅ ብቃት የማይጠይቅ ያለ። By the way ኢትዮጵያ ውስጥ ብቃት የሚጠይቀው የሚባለው ገበያው በጣም ብዙ ያለበት ቦታ ነው። ወጣቶች ብቃት የማይጠይቀው ቦታ ነፍ ነው። እና እጅ ያነበብኩና የኢንዱስትሪና የ engineering ጥናትና ምርምር ምናምን ይላል። ስለዚህ እሱን ለማድረግ እንግዲህ 15 ሺህ ብር ነው ያለው። ንግድ ፍቃድ ለማውጣት የግድ የባንክ statement ያስፈልጋል። የቤት ክራይ ውል ያስፈልጋል። TIN number ማውጣት ይፈልጋል። ገብቶሻል?
አዎ።
So ምንድን ነው ያደረኩት? ንብ ባንክ ነው ይመስለኛል። 15 ሺህ ብሩን አስገባውና statement ይዤ ወጣሁ። ከዛ ወዲያው ሄድኩና በ11 ሺህ ብር ቤት ክራይ ተከራየውና ውል ወሰድኩኝ። ከዛ ሄጄ TIN አወጣውና ሶስቱን ሄጄ ይሄንን ነው ስላቸው፣ "ኦ፣ ይሄ እኮ ብቃት ይጠይቃል።" ክርክር፣ ብቃት አይጠይቅም ይጠይቃል። መመሪያ መመሪያ ያሳዩሽ። ከዛ መመሪያ ተከራከርን፣ ኃላፊው እንትን አለ። ከዛ ተሰጠኝ ንግድ ፍቃድ።
አሸነፍክ።
አዎ።
እንደማስፈልገው አረጋግጥ።
Yeah። ስለዚህ ያለችኝ ትንሽ ብር ከ11 ሺህ ብር የተረፈችው ቢሮ ትንሽ 5 በ5 የምትሆን ቢሮ እና ቶሺባ ላፕቶፕ ብቻ ነን ያለ ነው ማለት ነው። ስራው በቃ ይሄ ነው የተጀመረው። ከዛ ግን በጣም በሚገርምሽ ሁኔታ ዝም ብሎ ለ fun ብዬ የምለማመዳቸው ይሄ design skill፣ 3D modeling፣ የ machine 3D modeling ምናምን ምናምን፣ በእርግጥ እዛ ህንድ ሀገርም አንዳንድ እንትኖች አይቻለሁ እና ሲጠቀሙበት ያለው እና ጨረታዎች ምኖች ምኖች፣ አሁን አንቺ ጋር ማሽን ለመሸጥ ስፈልግ ልክ አንቺ የምትፈልጊው ማሽን ዲዛይን አድርግና ስምሽን ውስጡ ከትቼ animate አድርጌ ምናምን ይሄ ነው ማሽንሽ ምናምን ብዬ ነው ይዤ የምሄደው።
በቃ ወዲያው ነው impress የሚያደርገኝ። በጣም ነው ፈልገው።
አዎ፣ ጨረታዎች መቼም የማይገኙ ሆኑ፣ ያስቸግራሉ። ሁለተኛ ዘርፌ ብቃት የማይጠይቀው ዘርፍ ነውና በዛ ደግሞ ብዙ እንትን የለም። ግን የሆነ ጊዜ አንድ ህንዶች፣ የሚያውቁኝ ህንዶች እንደዚህ እንደዚህ አይነት ማሽን መስራት ትችላለህ ምናምን ሲሉኝ አዎ እችላለሁ አልኳቸው። ሰርቼው አላውቅም። ግን ሌሊቱ ሙሉ በዲዛይን ምናምን በጣም እንትን አድርጌ 3D ሞዴሉን ሰርቼ ምናምን ምናምን ወስጄ አሳየኋቸው። ይሄንን ነው መስራት የምችለው ምናምን። Are you sure? አዎ፣ እሺ በቃ ይሄ ቆንጆ ነው ምናምን። እነሱም ለኤክስፖርት ቶሎ ስለሚፈልጉት ስንት ብር ነው ሲሉኝ ያው 600 ሺህ ብር። ከዛ በጣም የሚገርምሽ እኛ ቶሎ ስለምንፈልገው ምናምን እንደ 100% ከከፈላችሁማ ወዲያው ነው በቃ ምናምን ብዬ ተቀበልኩ። ወርክሾፕ የለኝም። እንግዲህ ይኸውልሽ አስቢ፣ ማሽን አመርታለሁ፣ ገንዘብ ተቀብያለሁ፣ ግን ወርክሾፕ የለኝም። ስለዚህ በተፈጥሮ ራሱ ቢዝነሱ ስትገቢ ጭንቅላትሽ እየፈጠራቸው የሚመጣ እንትኖች አሉ አይደለ? አንድ ቃሊቲ ላይ ወርክሾፕ ያለው ሰው ማውቀው አለ። That much ስራ አይሰራም በወርክሾፕ ማለት ነው። ሰው አነጋገርኩትና በወር ገቢውን በደንብ አድርጌ አጠናውና 3 እጥፍ በወር ገቢ እሰጣለሁ። ሰራተኞቹና ማሽነሪ ምናምን ለእኔ ይሁን። ከዛ በኋላ ለ3 ወር ተከራየሁት። I produce that, I finish። በጣም በሚገርም ሁኔታ እኔ ራሴ ሰራሁት ብዬ አላስብም። ምልሽ እንዴት እንደሰራሁት እግዜር ይወቀው። Then ያ ማሽን ሰራው፣ ሰጠዋቸው ምናምን፣ በጣም ደስ አላቸው። አገኘን። ከዛ ቢሮዋ ዘጭ አለች። Facility ተሟላላት፣ ሰው ተቀጠረባት ምናምን ምናምን ምናምን።
ከዛ በኋላ 3 ወር ምንም ስራ የለም፣ ሲጠበቅ የለም፣ ጨረታ ምናምን ምናምን። Second business of mine is miracle ነው። ምንድን ነው የሆነው? አሁን ለመድኩኝ የ 3D model ምን ያህል እንትን እንዳለው። አንድ የአሜሪካ ድርጅት፣ USDA የሚባል ድርጅት ስምንት የፋብሪካዎች ይፈልጋል። ስምንት ፋብሪካ ነው እንግዲህ ነው። ስምንት ፋብሪካ ይፈልጋል። ጨረታ ወጣ። በቃ 3D ሞዴሉን በደንብ አድርጌ አጥንቼ አንብቤ ምን ብዬ by chance የሆነ ቶሎ quick learner ነኝ መሰለኝ እና ያነበብኩትን ነገር ወዲያው visualize አድርጌ ምናምን ምናምን ሰርቼ ምናምን እንደዚህ እንደዚህ። ከዛ ጨረታ ሄድኩኝ። ብዙ ተጫራቾች አሉ። አብዛኞቹ የፋይናንስ አቅማቸው in billions ነው።
ከእነሱ ጋር ነው ፉክክር።
አዎ፣ ዝም ብዬ ነው እኔም ቀልደኛ ነገር።
ቀልደኛ ነገር ነው።
አዎ፣ እና submit አረኩኝ። አራት ተጫራቾች ናቸው submit ያደረጉት። የኔ ያው ፋይናንስ አቅም ስለሌለው ተብሎ እዛችሁ rectify ተደረገና ተጣለ። Okay፣ ለእኔ ልምምዱ ማንበቡ ምናምን ጥሩ ስለሆነ እንደ advantage ይዤው እንትን አልኩኝ። ወደ አሜሪካ ሊላክ ሲል ግን ከሶስቱ ተጫራቾች ካለፉት አንዱ drop አረገ፣ ወጣ።
ራሱ።
አዎ። ስለዚህ በቃ ዝም ብሎ እሱም እንትን ባያረግ በቃ ይሄ የወደቀውን ዝም ብለን ሶስት አድርገን ተብሎ ነው ይመስለኛል ተላከ። Then አሜሪካኖቹ ሲያዩት የ 3D ሞዴሉን ምኑ ምኑ ሲያዩት በጣም መሰጣቸው መሰለኝ። He did the job። ለምንድን ነው ይሄ ሰው የማይሰራው? ሌሎቹ እኮ የቻይና እንትን ዲዛይኖች ናቸው የከተቱት። ይሄ real design ነው፣ የእናንተ እንትን አለበት ምናምን ምናምን አለ። አይ አቅም የለውም ምናምን ምናምን፣ give him with inspection ምናምን ብለው decide አደረጉ። ከዛ ተደወለልኝና ወርክሾፕ ልንጎበኝ ነው ምናምን ተባለ።
የለህም።
Then experience ብዙ ልምድ ይሰጥሻል አይደል? ስለዚህ አንድ ወርክሾፕ ልክ እንደዚህ ትንሽ ሰፋ ያለ ምናምን አየውና ሄጄ በድፍረት ባለቤቱን አነጋገርኩት እና I bring the business፣ እንደዚህ እንደዚህ አንተ የምታገኘው ይሄን ያለው 3 እጥፍ ደግሞ እኔ እንትን ላደርግ እችላለሁ። Then 4-5 months ይህንን ነገር ከነሰራተኞች እንትን በል፣ I need my own ቱታና ምናምን ምናምን ልጆች ምናምን ምናምን። ሰውየው ደግሞ ተመቸው፣ ስራ የለውም ነበር። ኧረ ከፈለግኩ ሰደው አለኝ።
ተው በል። እድል።
ይህ ነው the value። አሁን አንድ ሰው ያለውን value እንግዲህ እንትን ስታደርጊው ማለት ነው። We call this system፣ አሁን ላይ ስረዳው ብዙ ወጣቶች successful ለመሆን ከፈለጉ access to finance አንዱ ትልቅ ችግር ነው። Access to facility አይደለ? There is a way to say other people open other people money፣ ቢዝነሶች start መደረግ ይችላሉ ማለት ነው።
ችሎታህን ይዘህ እነሱ ጋር ደግሞ ገንዘብ
ሳይጎዳ ያኛውም ሰው አግኝቶ አንቺም በቃ main thing collaboration ኑ እና partnership ኡ የተለያየው ነገር ለዛች JV እንትን ያደርጋል። አሜሪካኖቹ መጡ፣ ጎበኙት፣ ወርክሾፑን በደንብ ወደዱት። በጣም "This is what we need፣ ግን በ6 ወር የሚሰራውን ስራ በ3 ወር እሰራለሁ ብለህ ambitious ነህ" የሚል ክርክር ሰጡኝ። "No, I can do that" ምናምን ምናምን ብያቸው energy አለኛ እና ስላቸው "If you do that, I don't think" አለኝ ፕሮፌሰሩ፣ "If you do that, really I will give you 12 other plants" አለኝ።
የምርህን ነው?
አዎ።
አታራገውም ብሎ ማለት ነው።
Then ተሰጠን ብር። እንግዲህ የዛን ጊዜ ትልቅ ገንዘቦችን ማስተዳደር የዛን ጊዜ 8 ሚሊዮን 15 ሚሊዮን ቀላል አለም ማስተዳደር ራሱን የቻለ እንትን ነው። ምክንያቱም የ business background የለኝም፣ ያለኝ የ engineering background ነው። ከማንበብና ከተለያዩ ነገሮች ታደርጊያለሽ። ያንን እያስተዳደሩ ደግሞ የማይሞከር ማሽን የማምረት፣ ፋብሪካ የማምረት እንትን ነው እንግዲህ competition ም የለውም። እዛ ውስጥ መግባት፣ skilled የሆኑ manpower ኦች እንግዲህ ማግኘት የመሳሰሉ ነገሮች የመንግስት ፖሊሲ ራሱ support የማያደርገው field ነው።
ማግኘት።
እነዚህን import የሚደረጉ ትንንሽ equipment ኦች አሉት፣ import አድርገን የማናውቃቸው ነገሮች ምናምን። So I tried። በጣም በሚገርምሽ ሁኔታ በ3 ወር ውስጥ እኔ ስጨርስ እነሱ የግንባታ ይሄ ፋብሪካው የሚገባበት ግንባታ ምናምን መብራት ምናምን አልጨረሱም።
አንተ ጨርሰህ?
እኔ ጨርሼ ማለት ነው።
በስመ አብ።
አልጨረሱም እና በጣም ነው የገረማቸው። They were astonished እና shame ም ያዛቸው። አንደኛ ያን ሁሉ ነገር ማንሳት አለባቸው፣ otherwise እንትን ነው costly ነው የሚሆነው አይደለ? ስለዚህ ያኛውን እንትን በማለት next 12 ተሰጠኝ። ይህ ነገር ከዛ በኋላ የራሴ ባንክ የለ ምን የለ፣ የራሴን ፋብሪካዎች መገንባት ምናምን ምናምን፣ ፋብሪካ መገንባት እንግዲህ የራሴን ይሄ ድሮ የጠረረብኝን ወርክሾፕ በጠቅላላ ምናምን እንትን ማድረግ ጀመርኩኝ።
በስመ አብ። የስራውን እድል ራሱ ማግኘቱ ራሱ ሙያው እያለ ችሎታው እያለ።
እድል ነው። ጥረት ነው። ጥረት ነው።
ኧረ።
ወጣቶች በጥረት ነው ማመን ያለባቸው። ገብቶሻል ልልሽ የፈለኩት I'm not against your idea፣ ግን እዚህ ጋ እንትን ማድረግ ሰዎች እንዲሞክሩ እፈልጋለሁ።
ጥረት በደንብ እንዲኖር ትፈልጋለህ ለ success።
ጥረት አለበለዚያማ ምን አስጨነቀው ሎተሪ እድል።
አይደለ? አዎ፣ እውነትህን ነው።
Let's do like that.
አዎ፣ ጥረት ያስፈልጋል።
ጥረት ብለን እንውሰደውና ምክንያቱም ሊጠቅማቸው ይችላል የሚል እንትን አለ። አሁን ላይ ሳየው ጥረት አንዱ እንትን ነው። ከዛ ሰራ ነው በቃ። ምን አንዳንዴ የሚደንቀኝ ደሴና ምናምን ማሽኖች ስተክል ጠዋት ሌሊት 10 ሰዓት እነሳና እየነዳው እየበረርኩ 3 ሰዓት 4 ሰዓት ደርሳለሁ ደሴ። Then I do some job ምናምን ምናምን፣ ማታ 11 ሰዓት ላይ ደግሞ ወደዚህ እመለሳለሁ። ምክንያቱም ምን መሰለሽ፣ it is 400 something ኪሎ ሜትር። ህንድ ሀገር እያለን 600 ምናምን normal daily routine ነው፣ እየነዱ መሄድ መስራት ምናምን ምናምን። እና ይሄ ደሴ ምናምን ምናምን daily መንዳት ምናምን for me is normal። ሄዳለሁ እና ያው የወጣትነት ጉልበትም ነበር የዛን ጊዜ። ማሽኖቹ በጣም fine finish ናቸው። By the way የመንግስት እንትኖች በጠቅላላ ብዙ ጊዜ ሳያቸው ከአሜሪካ የመጡ ነው የሚመስላቸው። ምክንያቱም USDA ብለን እንለጥፍባቸዋለን ሎጎ የተፈራረምንባቸው እንትኖች ስላሉ ማለት ነው። መጀመሪያ እንደዛ አይነት ፋብሪካን የመጠቀም ባህሪያቸው አሜሪካኖቹ ለ farmers cooperatives፣ ለትልቅ እንትኖች ስብስቦች ነው የሚሰጡት። ሽያጩን በጣም ጥሩ መሆኑን ሲረዱ ስራ አስኪያጆችና ምናምኖች እየመጡ ያንን ማሽን ስጠን ብሎ ጀመረ። እዛ በኋላ እነሱ ሲሰሩ ደግሞ የእነሱ ጎረቤቶች አሃ ይሄ ሰውዬ በጣም ነው የሚሰራው ይሄ ማሽን ምናምን እያሉ ደግሞ ይመጣሉ። ማስታወቂያ ሰርቼ አላውቅም፣ ግን ብዙ ማሽን produce እያደረኩኝ እንትን አደርጋለሁ። ግን የኔ principle environmental friendly የሆነ cheap and available የሆነ ማሽን ማምረት ነው። ሰው የሚወደው ለዛ ነው። በጣም quality ው ትወጂዋለሽ። በጣም አሪፍ ነው። በቃ imported ነው የምትይው።
ኧረ እባክህ።
አዎ፣ እንደዛ ነው እንትን የማደርገው፣ ግን cheap ነው። ይሄ ቻይና፣ ህንድ ምናምን ምናምን እኔ ፊት አይቆምም by the way በጨረታ።
የምርህን ነው?
Yeah, I do በቃ በምፈልገው ዋጋ እንትን አደርገዋለሁ። የ manufacturing industry እንደዚህ አይነት እንትን skill ነው የሚሸጨው እንጂ ብረቱን አይደለም። Skill can be 300% profit or 3000 ምናምን ይሆናል ማለት ነው። Competition የለም። የዛን ጊዜ በጣም እንትን ተደረገ። Then through እንትን ያው ታገኛለሽ። አሁን ለምሳሌ if there are some skills, I will go there and I will open እንትን and I will do it.
እዛ ቦታው ላይ።
That's it.
Nice.
ትራንስፖርት የለ፣ ምን የለ፣ ምን የለ። አሁን ይሄ first phase ነው የኛ። Second phase ምን ሆነ? አንቺ ጋር አብረው የሚያመርቱ ሰዎች ወጣቶች ምናምን ምናምን they should see their own life ደግሞ በዚህ journey ውስጥ። Otherwise ዝም ብሎ አብሮሽ እየቆፈረ ኖሮ ኖሮ የሆነ ጊዜ ቢሄድ skill ኡን ይዞት ስለሚሄድ ትጎጃለሽ አንቺ። Skill ኡን አይጠቀምበት፣ ቢጠቀምበት አሪፍ ነው።
አሪፍ ነበር።
ግን ይተወውና ሌላ ነገር ሊሰራ ይችላል። እና ያ ደግሞ እንትን ስለሚሆን ምን አረኩኝ? አብዛኛዎቹ ልጆች እያወጣው ትንሽ ወርክሾፕ እየተከራየው
ታሰለጥናለህ።
Own እንዲያደርጉ እያረኳቸው አሉ።
የምርህን ነው?
አሁን በጣም ብዙ አሉኝ። Own ያደርጉታል። ከዛ የኔ ጋር የሚመረቱ part ኦችን ለእነሱ ሰጣቸዋለሁ። Produce part።
ሰው የስራ እድልም ትሰጣቸዋለህ።
አሁን አሁን አንዳንድ product ኦች almost ብዙ አላመርታቸውም። እኔ ጋ ይገጣጠማሉ እንጂ የሚመረቱት እነሱ ጋር ናቸው። With the same
ሰው ከራስህም አልፈህ ራስህ ማትራፊ ሆነ ሌሎችንም ሰዎች ራሳቸውን ስራ እንዲሰሩ ታደርጋለህ።
ብዙ ልጆች አሉ። Yeah፣ እና ይሄን ነው። እና ሁለተኛው ደረጃ ወደዛ መጣ። እንግዲህ journey ው planned አይደለም። ዝም ብሎ ገብተሽ ምናምን በዛ ውስጥ እየዋኙ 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 መሄድ ነው። That's what I call situational approach። በጣም የምወደው እንትን ነው፣ እንደ situation ኑ approach ማድረግ ነገር። ምክንያቱም you have skill አለ፣ ማንም ሰው አይነጥቀውም። ገብቶሻል? ትልልቅ እንትን ፋብሪካዎች lose አድርጌ አውቃለሁ። I feel like I spend one ብር።
Start እንደምታደርገው ታምናለህ።
ደግሞ ብዙ ናቸው። ስለዚህ እንደዚህ ስለሆነ ይህንን አረጋለሁ። ከዛ ይሄ ሁለተኛው ደረጃ በጣም እየተመቸኝ መጣ ማለት ነው። Then እንትን እየተዝናናሽ ምናምን ትመጫለሽ። ከዛ በኋላ የሆነ
በ financial freedom ወይስ?
በሁሉም።
በሁሉም ተዝናኛለሽ እና become like ጥሩ የዛን ጊዜ እብደት ፈታ ብቻ።
እስቲ አጫውተን፣ ለምን ፈታውንም እንስማው።
የምትፈልጊው ሀገር ትሄጃለሽ፣ የምትፈልጊውን ነገር ታደርጊያለሽ። የኔ ፍላጎት እሱ ነበር፣ travel ማድረግ። እና I do that, man, within 3 months maybe. ሰው ሳይቤሪያ ይሄዳል፣ ሳይቤሪያ ሁሉ እኮ እሄዳለሁ።
የምርህን ነው?
አዎ፣ በቃ እስቲ።
አስበህ ምን ለማየት?
I dream that globe ኡን ነው dream የማደርገው እኔ። በቃ part of እንትን my life።
ጭንቅላት ውስጥ already የምትፈልጋቸው ነገሮች የተቀመጡ በጽሁፍ ነበሩ ማለት ነው።
በጽሁፍ ብቻ ሳይሆን በዲዛይን ሁሉ አለ። የሮኬት ዲዛይን አለኝ። I will show you.
ምን ይሰራል?
I love that. Dream ኤ እሱ ነው።
ሰው የመስራት ሀሳብ አለ።
አዎ፣ እና የድሮ እንትኖቼን ገላልጬ ሳያቸው እነዛን ነው እንትን የሚያደርጉት እና Dream አለኝ እና እሱን ነው እንትን የማደርገው እያደረግን እያደረግን።
Interesting. አንተ Space ላይ ደርሰህ ከመጣ በኋላ እናየዋለን። እኛ ደርሰህ ከመጣ በኋላ ነው ግን።
አብሮ መሄድ የለማ።
መሞከሪያማ አንሆንም።
አይዞህ።
ማን ደርሰህ ከመጣ በኋላ።
እና እንደዛ መጨረሻ ላይ እንግዲህ ኮሮና መጣ።
Interesting. ግን በምን ፈታ ፈታ አልክ መጀመሪያ? ለምን ከኮሮና በኋላ ያለው life ትንሽ ስለተቀየረ።
ከኮሮና በፊት ያለው life little bit extravagant ነው ብዬ አስባለሁ። ከኔ community አንጻር community ሽ የሚጠብቀው spend የሚያደርገው እንትን አለ አይደለ?
አዎ።
ከዛ አንጻር ስታየው extravagancy አለው ብዬ እንትን አደርጋለሁ።
የምታገኘውን ነገር በደንብ ማጥፋት ጀመርክ።
በቃ እንትን ነው እና ግን travel አደርጋለሁ። Travel ሳረግ ግን ብዙ የተማርኳቸው ነገሮች አሉ። Social እንትኖችን፣ ቴክኖሎጂ እንትኖችን፣ የኢኮኖሚ እንትኖችን፣ እነዚህን ከዛ ውስጥ ቻይና በጣም ብዙ ጊዜ የተመላለስኩ ይመስለኛል። በጣም በጣም ብዙ ጊዜ።
ለምንድን ነበር የተመላለስከው?
እኔ እንዴት እንደሆነ እንጂ Chinese ኦችን በጣም ነው የምወዳቸው።
ኧረ ስራ ባህላቸው ነው ወይስ?
Manufacturing facility ዎቻቸው በጣም ነው የሚገርሙኝ።
ስለዚህ ለስራ ነበር የምትሄደው?
No, travel አደርጋለሁ እንጂ በቃ ዝም ብዬ አሁን የማልገዛውን company ሁሉ ሄጄ ልጎበኝ እችላለሁ። ዝም ብዬ ብዙ አገራችን ውስጥ ቢኖር ብዬ የምመኛቸው አይነት እንትኖች ናቸው ያሉት እዛ።
ቻይና ውስጥ።
I was in America፣ ካናዳ፣ Russia፣ Europe።
በጣም ትልቅ ብር ያጠፋው የት ሀገር ነው?
አሜሪካ ውስጥ ነው።
ለምን?
ዙረት።
ምን ላይ?
ዙረት ነው እኮ ራሱ አገሩ እኮ ጆተኒ በይው ገንዘብ ካልከተትሽለት እንዴት ትሄጃለሽ? እ? ጆተኒ እንትን ከተሽ አይደለም የሚወጣው ኳስ፣ ልክ እንደዛ ማለት ነው።
ግን ድንግጥ ብለህ ታውቃለህ? ምንድን ነው ይሄ ብር አሲድ ነው እንዴ ምናምን ብለህ ብር አጥፍተህ?
Actually budgeted tourist ስትሆኚ እና
በፕላን ነበረ
I do this, this, this ብለሽ ነው የምትሄጂው።
የምትሄደው።
ወደ ፍራንስ በጣም ከፈረንሳይ እንትን company ዎች ጋር በጣም ብዙ deal አድርጌያለሁ። By the way በጣም ብዙ።
ኤክስፖርት በማድረግ ነው ወይስ?
በማማከር፣ በዲዛይን፣ በተለያዩ ነገሮች።
እዛ ሆነ ማለት ነው።
አዎ፣ እሄዳለሁ፣ ሰራለሁ ምናምን ምናምን እንደዚህ እንደዚህ እና enjoy አደርገዋለሁ። እነሱም ደግሞ በጣም ይገርማቸዋል።
Interesting.
እና ይሄንን አደርጋለሁ። የሚዞር ሰው እንግዲህ ያው as long as you are እንትን healthy እና ብዙ ነገር ይኖራል አለም ደግሞ።
የምታስታውሰው አለ?
የማስታውሰውን ሁሉ ባወራውማ በጣም መከራ ነው።
የሰው ህይወት by the way መጽሐፍ ነው እኮ።
በጣም መጽሐፍ ነው።
እና ሁላችንም እንደዚህ እያዳመጥን እንድናነብ።
አዎ፣ አሁን ለ social norm የሚባሉ ነገሮች አሉ እና I fear that it might touch youngsters እንትን direction።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት ገንዘብ ሲልኩ እንደ text በፍጥነት።
ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን ሱፐር አፕ።
ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
በህይወት ያለፍናቸው ነገሮች ምንም ቢሆኑ እስካለፍናቸው ድረስ ቢወሩ ሰው ያስተምራሉ ብዬ አስባለሁ። እኛ ነን ፈራጆችም መሆን ያለብን፣ አስተካካዮችም መሆን ያለብን ራሳችን ነን። ምክንያቱም ኑሮ የምንኖረው እኛ ስለሆነ እና አንተ ጋም ተሳሳትኩ ብለህ በወጣትነት የምታስበው ነገር እዚህ ጋር ብታቀርብልን ምንድን ነው የሚሆነው? ኦ፣ ለካ ይሳሳታል እንደዚህ የማይነት ሰው፣ በቃ successful የምንለው ሰው በገንዘብም በእውቀትም።
Okay፣ ነግርሻለሁ። That is imbalancement of life ነው እንግዲህ የነበረው። Imbalancement of life በሆነ ጊዜ የተረዳሁትና የተማርኩት after you get something like የሆነ ነገር satisfied ያደርገኛል ብለሽ ያሰብሽውን ነገር ስታገኚ you have to be careful that life balance ነው አይደለም የሚለውን። Life balancement ኡ ልክ እንደ አንድ ጠረጴዛ አራት እግር ያለው ነው። ከአራቱ እግር አንዱ በጣም ረጅም ቢሆን እዚህ ላይ የምታስቀምጪው ነገር stable ሆኖ ሊቀመጥ አይችልም። ለምሳሌ አንዱ communication ነው የምንለው። How do you communicate with yourself? ከራስሽ ጋር እንዴት ነው communicate? ምንድን ነው የምትፈልጊውን አግኝተሸዋል ወይ? ለምትፈልጊው ነገር ራስሽን ያለውን capacity unlock አድርገሸዋል ወይ? የህይወት አጋር ያስፈልጋል አይደል? ከእሷ ምን ትፈልጊያለሽ፣ እሷ ከኔ ምን ትፈልጋለች የሚለው የ communication እንትን ያስፈልጋል ማለት ነው። አንደኛው እግር እሱ ነው። We call it communication። ሁለተኛው እግር body ነው፣ ሰውነት። ሰውነት both mentally and physically ሰዎች stable and healthy መሆን አለባቸው። ከአራተኛው እግር ሁለተኛው እግር እሱ ነው። ሌላው work ነው። Workaholic ሰዎች፣ እኔ ከኮሮና በፊት workaholic ነበርኩ። Workaholic ሰዎች ብዙ ጊዜ imbalanced የሆነ lifestyle ይኖራቸዋል። ስራ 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 ስራ፣ almost የጉልበት ሳይሆን ከተማው ደግሞ የጭንቅላት ስራ ይበዛዋል። ማሰብ፣ stress ኡ ምናምን። ያ stress ኩላሊት ነው የሚጎዳው። በጣም የሰበሰብሽው ገንዘብ የራስሽን ኩላሊት አለመግዛቱ ነው የሚጨንቀው። እና work የምንለው እንትን አለ። በጣም lazy መሆን ጥሩ አይደለም። ምክንያቱም እጅሽ የሚዘግነውን ያህል ይዞ ለመግባት የግድ ስራ ያስፈልጋል ካልዘረፍሽ በስተቀር። ስለዚህ አንደኛው እግር work እንለዋለን። ሌላኛው እግር ደግሞ spirituality ነው። አለመታደል ሆኖ እንደኛ ሀገር አይነት ውስጥ ለሚደርስብሽ የሳይኮሎጂ ችግር psychotherapist ለእያንዳንዱ ሰው የለም። ዝም ብለሽ ሄደሽ ጠብቀሽ ነው፣ ጥቂት ናቸው ያሉት ምናምን። ግን ትልቁ የ psychotherapy ቦታ የሃይማኖት ቦታዎች ናቸው። ችግር ሲደርስብሽ፣ መከራ ሲደርስብሽ፣ ስትደሰቺ ወይም ደግሞ ስትጨነቂ ምናምን ምናምን ትሄጃለሽ፣ ለአምላክሽ ትነግሪዋለሽ፣ ትጸልያለሽ። ከሶስቱ ከአራቱ እግር አንዱ በጣም ረጅም ቢሆን table ኡ የሆነ ነገር ማስቀመጥ ስለማይችል ሶስቱን እግር ማሳደግ ወይንም አንዱን መቁረጥ ነው። That is balance። አሁን በህይወቱ ውስጥ ስትሄጂ ምናምን ስራ ነው ስራ ነው፣ extravagancy ነው ምናምን ምናምን፣ relationship ኦችን በደንብ አታያቸውም። ለህይወትሽ የሚሆነውን ሰው ምናምን ይዘሽ አትመጪም። ግን for short period of time you fix። እንደዛ አይነት ነገሮች ይኖራሉና እነዛን ወደ ህይወትሽ ይዘሻቸው ትመጫለሽ። ህይወትሽ ብዙ ነገር ከለመደ ደግሞ፣ ሰውነትሽ በጣም ብዙ ነገር ከለመደ ደግሞ አንድ ቦታ እርግቴ ማለት probability ው ይቀንሳል። ቅድም
ከአራቶቹ እግሮች ውስጥ ያንተ ህይወት ውስጥ ስንመጣ?
Workaholic ነበር። Then reduce አረኩት መጨረሻ ላይ ለ outsource ተደርጎ እንትን ሲደረግ ምናምን ምናምን። በጣም የሚገርምሽ አዋጪው እንደውም የአሁኑ ነው።
ያጠረውስ?
Spirituality።
Spirituality ጎዳኝ ብለህ ታስባለህ?
የኔ እንኳን ዝብርቅርቅ ያለ ነው ምልሽ፣ አንዱ አጭር አንዱ ረዝም ሳይሆን አይታወቅም ሁሉ ምልሽ፣ ብቻ ያው table ኡ እንትኑን አይዝም ነበር።
እንዲህ ይል ነበር።
ዝብርቅርቅ ነው። አሁን አንዳንድ ሰው ህይወት እንደዛ አይነት ዝብርቅርቅ ያለ table ይሆንበታል።
የብዙ ሰው ህይወት
አዎ። ይሄ ግን የሆነው እስከ ኮሮና ድረስ ነው ይሄ የሆነው እና
ኮሮና ምን አይነት ለውጥ አመጣልን?
አዎ፣ በጣም big Big ለውጥ። እንግዲህ ከኮሮና በፊት ይሄ ሆነ ህይወታችን። አንዳንዴ ከአቅምሽ በላይ የሆነ natural disasters ይመጣሉ። ከአቅምሽ በላይ የሆነ ነገሮች ይመጣሉ።
ቁጥጥር ውጭ
ውጭ የሆነ ነገር ይመጣል። ድሮ ሁሏንም የምንቆጣጠር ይመስለን ነበር። የሚገርም ንፉግነት ደግሞ ነበር። የሚገርም ንፉግነት ማለት ገብቶሻል አይደል? Just for me only ምናምን
ነበር።
እንደዚህ አይነት ነገር ነበር። ደግነቱ ወዲያው ያንን manage ያደረኩበት የቤተሰብሽን background፣ የቤተሰብሽን ምናምን ስታዩ shape ያደርግሻል። So ኮሮና መጣ። የመጀመሪያው ኮሮና እንኳን እግዜር በኛ አላደረገው እንጂ እኔና ጓደኞቼ ታመን ሰንት ኡራኤል እንትን ሆስፒታል እኔ ኤክስሬ እየተነሳው ነበር። በቃ ያስለናል ማለት የዛን ጊዜ ያስደነግጣል ሰውን።
አዎ፣ በጣም።
ለምንም እያልሽ ነው እንትን የምትይው።
ላለማሳል።
X-ray result ኤን እየጠበቅኩ ቲቪው በኮሮና አንድ ጃፓናዊ መገኘቱን እዛው declare አረገ። ማንን ካን ከዛ በኋላ በቃ ሁሉም እንትን ያላረገ ሁሉ ማድረግ ጀመረ።
ተፈራችሁ።
እዛን ጊዜ ሁሉም ሐኪሙም ነርሱም ምኑም እኛም ጨምሮ ምናምን እና ትፈራሪያለሽ ምናምን፣ ወዲያው እንትን ያደርጋል ምናምን። ከዛ ወዲያው እንትኖች ወጡ አደለ፣ አዋጆች ምናምን ምናምን ወጡ። ሰው አፈነኝ ሲል psychologically ም እንትንም ወደ እንትን ይካሄዳል። ደግሞ መጥቶ አምቡላንሱ ሲወስድሽ የዛን ጊዜ ከማህበረሰቡ እንደ ሞትሽ አድርገሽ ይሄ ሰው ሞቶ ነው by the way ወደ መቃብር የሚሸኘው ስለማያየው ነው። አንቺ እያየሽው ወደ መቃብር የምትሸኝ ነው የሚመስልሽ። እንትን በጣም weirdest የሆነ part ነው። ስለዚህ አንድ ጓደኛ ያፈነኝ አለ። ቀን አብረን የነበረን ሰው አፈነኝ ብሎ ሚስቱን አስቸግሮ በቃ ወደ እንትን ሄደ። ደህና ነኝ እያለ ይደውልልኛል ምናምን ምናምን። ግን በሳምንቱ መጨረሻ ላይ ተደወለ ጠዋትና አቶ ከሌ አርፏል እና ምናምን ምናምን ከውስጥ የሆነ ነገር ምናምን ይህ ነው አደለ፣ next is me ምናምን። ከእንደገና ደግሞ የሆነኛው ጓደኛዬ እሱ ደግሞ ሄደ፣ የቡልቡላ እንትን ምናምን ገባ። በቃ ሞቴ ነው እያልኩ እንትን አደርጋለሁ። ያ በጣም ጎዳኝ። Then እኔ በጣም እየታመምኩ መጣሁ እና ሌሊቱ ሙሉ በቃ አንድ ሌሊት አልፌ ቀን ጠዋቷን ማየት የሚል እንትን ነበረኝ። አለውስ እነሱ ደግሞ የምወዳቸው ጓደኞቼ ናቸው።
የቅርብ።
አዎ፣ የቅርብ ጓደኞቼ ናቸው። አብረን የምንሰራ ናቸው ምናምን እና የእነሱን እንትን ስታዩ ያ እንትን ነው። ከዛ በኋላ ደግሞ አንቺ ትሞቻለሽ። በጣም የሚገርምሽ በርቀት አንድ ቤተክርስቲያን አለና ብዙ ጊዜ የሚያጽናና መዝሙር ብዙ ሰምቼ አላውቅም እና ግን I remember that እንትን እና እሰይ ነጋ የሚል መዝሙር አለ።
እሰይ ነጋ።
እሰይ ነጋ ላመሰግን ነው። በጣም የሚገርም therapy ነው።
እኔም በጣም ወደው መዝሙር ነው።
እኔ በዛን ጊዜ በጣም በሚገርምሽ በእንትኑ ይለቁታል ጧት ጧት፣ ምክንያቱም ተዘግቶ ነበር ምናምን እና በማጉያ ይለቀቃል እና በቃ መንጋቱን ደስ ይልሻል እና በቃ የሆነ አዲስ ህይወት ለአንድ ቀን ተሰጥቶሻል ምናምን ምናምን። ሌላው የጎዳኝ ጉግልና ምናምኑ ማንበብ፣ እዚህ ጋር ሲያንቀጠቅጠኝ ምንድን ነው ብለሽ ጠይቂያለሽ። በቃ ይሄ ነው ይልሻል። ጭንቀቱ ምናምን ማታ ይመጣል። ማታ ጭንቀታም ነው ራሱ፣ ትታፈኛለሽ ምናምን ያን ትታገያለሽ። በእርግጥ በጣም ሞትን በጣም ታግየዋለሁ ብዬ አስባለሁ።
I feel you፣ እኔም ማመን ስለነበር።
አዎ። እና ግን በዚህ ውስጥ አንድ ታሪክ መለስ አድርጌ ልንገርሽ እና ልክ ታምሜ ስመለስ የሚሸተኝ ምናምን ስለሌለ እኔ ጋር የሚሰሩ ሰራተኞች እንዳለ በቃ ሂዱ ወደ ቤታችሁ።
ቤት ውስጥ ማለት ነው።
የቤት አገልጋዮች ነበሩ ምናምን በቃ የተቸገራቸው ግን አንዷ ጋሽዬ እኔ አብሬ በልቼ እንዴት እሄዳለሁ ምናምን ብላ ቀረች።
እያህል ማለት።
አዎ፣ በቃ then she treated me ምናምን ምናምን 4 months።
ለመሞትም በቃ ተዘጋጅታለች ማለት እኮ ነው። አብሬ
4 months። መጨረሻ ላይ ያው list አድርጌ ያለው ለብዙ ሰው እንትን
ልሞት ነው ብለህ።
በቃ ለከሌ ስጡ ምናምን እንደዚህ ready yeah።
ንብረት ይገርማል።
እና በጣም ብዙ ሰው እንትን ብያለው። ከዳንኩ በኋላ እሷ ለመሄድ ስትነሳ ወደ ሀገሯ የራሷ እንትን ነበርና ስትነሳ በጣም consider አረኩኝና list ውስጥ የለችም፣ እሷ list ውስጥ የለችም። By the way, so ምንድነው የምታደርጊው? Okay ድኛለው። Okay, so I have to add her in the list only። ገብቶሻል? Only ነው እንደውም። So እንደዚህ አይነት እንትን አለ።
So ታመህ በነበረበት የተረፈችው እሷ ብቻ ነበረች።
አዎ፣ ከዛ አዎ፣ so ከተቀበርሽ በኋላ የነቃሽ ብለሽ አስቢው እንግዲህ። እኔ አሁን ያንን ነው በቃ ኮሮና ጊዜ I feel like ተቀበርኩ። ከዛ ትነቂያለሽ። 50 ሳንቲሜትር ወደ ላይ ህይወት ይኖርሽ ነበር ከላይ burden ኑ ቢነሳልሽ። እና እዛ ውስጥ ሆነሽ እንዴት ነው የምትኖሪው ነው። ገብቶሻል አለ? እዛ ውስጥ ሆነሽ ውሃ ሲጠማሽ ያቀበለችሽ ልጅ ነች ማለት ነው። ገብቶሻል አይደል?
ገርማ በጣም።
እዛ ውስጥ ሆነሽ ያንቺን emotion ስታዩ ለምን ነገርስ ታፍሪያለሽ? ለምንድንስ ትፈሪያለሽ? ምክንያቱም you're counting down ለመሞት ማለት ነው። You struggle with እንትን በቃ ትንሽ እንደዚህ ብትሆኚ ህይወት ነበረሽ፣ ነገር ግን የለሽም።
ሞት።
So ይሄንን ተገነዘብኩ። ስለዚህ regardless of your blood relationship፣ ዘመድ ምናምን አዝማድ፣ anybody at corner of your life supportive ነው ማለት ነው። ከኮሮና በኋላ ይህንን ተረዳው። Supportive ነው። So ስለዚህ እንደዛ አይደለም። ስለዚህ አሁን እኔ list አድርጌ ይህንን ነገር እንዲወስዱ ያልኳቸው ሰዎች ሳይሆኑ የሚያስፈልጋቸው ሰዎች እኔ የማላቃቸው መሆን አለባቸው የሚል እንትን ውስጥ ገባውና for 2 years I'm just giving them ideas በምንም እንትን እንዲስሩ፣ እንደዚህ ስሩ ምናምን። Then every 3 days I'm giving 100,000 ብር በቃ እንዲነቃቁ ዝም ብሎ ለማላቃቸው ሰዎች።
በየሶስት
ፌስቡክ ላይ የሚታዩ፣ አዎ፣ ፌስቡክ ላይ በዚህ ነው የሚታወቀው በብዛት።
በየ3 ቀኑ 100,000 ትሰጣለህ።
አዎ፣ ይወዳደራሉ። ግን ፕሮግራም አድርጌው ነው።
ምንድነው መወዳደሪያቸው?
ምንድን ነው? የመጀመሪያው phase unlocking your inner locked capacity towards your job ነው። ውስጥ ሁሉም ሰው ከአንድ capacity ጋር ተወልዷል። ነገር ግን ያንን capacity unlock አድርጎ እንዳይጠቀምበት ያደረገው ብዙ ተጽዕኖዎች አሉበት። አንደኛው access to finance ነው ብዬ አስባለሁ። ሁለተኛው idea generation ነው። ሌላኛው clarity of thought ነው። Clarity of thought አንድ ሰው unlock ከተደረገ በኋላ ይህን ነው የምሰራው፣ እኔ አሁን ካሜራ ገዝቼ እንደዚህ አድርጌ እንደዚህ አድርጌ ምናምን የምሰራው ብሎ unlock ከተደረገ ያ ሰው ቀጥሎ የሚያስፈልገው ፋይናንስ ስለሆነ clarity of thought ያስፈልገዋል። ይህን ነው የምሰራው ብሎ ለሰው ማስረዳት መቻል አለበት።
ይህን ባገኝ ይህን እሰራለሁ ማለት መቻል አለበት።
So ኢንተርኔት ላይ የኛ ፌስቡክ ላይ ተወዳደሩ ብዬ ቁጥር እጽፍላቸዋለሁ። በ32 ቃላት ነው ቃላታችሁን የምትገልጹት ነው። ቃላት Yeah፣ 32 ቃላት ይጽፋሉ።
ምን ማድረግ እንደምትፈልጉ።
ከዛ በጣም ብዙ ሰው ከወደደው ያንን we call it community collateral። አሁን የእኛን ወጣት ስታየው መኪና የለው፣ ቤት የለው፣ ባንክ ማን ይሰጠዋል? Access to finance ችግር ነው። So community ው collateral እንዲሆነው ነው። ብዙ ሰው ተሰብስቦ ይሄ ልጅ መስራት ይችላል ካለ ይሰራል ማለት ነው። ቢወድቅ እንኳን community ው የተስማማበት እንትን ነው። ሁለተኛ community verification፣ ለዚህ ልጅ ስጠው በጣም ይሰራል፣ ይሄ ልጅ ሌባ ነው፣ የድር ገንዘብ ይዞ ጠፍቷል እንዳትሰጠው ሁሉ አለ። በጣም ይገርምሽ።
ሲገርም።
So you don't believe 87,000 comments per day እንትን ያደርጋል። በሶፍትዌር ነው እንትን የምናጣራው። አዎ። ከዛ በጣም ለተወደደው እንትን 100,000 ብር እንሰጠዋለን።
ሰምታችሁ ምን ትሰራላችሁ ከነገ ጀምሮ?
500,000 ብር። 500,000 ብር አሁን ሰሞኑ ይጀምራል። By the way ደግሞ በጣም ብዙ እና እንትን ያደርጋሉ። በጣም ብዙ ሰው ተነቃቃ። ምክንያቱም ለመስራት እኔ አሁን ሆዱን ለራበው ሰው፣ ዳቦ ለሚፈልግ ሰው ግዴለም ዳቦ ወደፊት ይገኛል ብለሽ ከምታሳዪው ዳቦዋን ትንሽ አምጥተሽ ደግሞ ብትነግሪው ትንሽ ተስፋ ይኖረዋል። ገብቶሻል አይደል?
አዎ።
ስራ የምትሰራው እንዲህ ነው በርታ ምናምን ከምትዪው then think like this and take this money and then do it ብለሽ እንትን ስታደርጊው ደግሞ የተሻለ ነው። ሌሎች ይማሩበታል ማለት ነው። ይሄ educational ነው። በዛ ላይ experimental ም ነው የሰራሁት እና በጣም ሰርቷል። By the way።
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
አይደለ። አንድ ነገር ያንን ነው እንትን ያልኩሽ። ሁለተኛ ስለማማርኮ በኋላ እነግርሻለሁ ወይስ አሁን ልንገርሽ?
አያይዘህ ይገናኛል ካልኩ ጥያቄ ጋር።
አዎ። ምልሽ አንዱ ከ life balance ውስጥ አንዱ እንትን ከ communication issue ውስጥ
አሁን በጣም እንደዚህ ቸር የሆንክበት
ከኮሮና በኋላ።
ምክንያት?
ከኮሮና በፊት አልሰማም ማንን ነው።
ማንን ማሰማ?
ራሴ ህይወቴን ነው የምኖረው። ከኮሮና በኋላ ግን እቺ ልጅ አስተማረችኝ። By the way እንትን ህይወቷን ነው sacrifice ያደረገችው። በዛን ዘመን ሰው በሚሸሽበት ጊዜ
ሰው የሚባለውን ሰው
even አንቺም ትሸሻለሽ ያ ሰው እንዳይጎዳ።
እውነትህን ነው። አንተም ትሸሻለህ።
አዎ። ስለዚህ ይቺ አስተማረችኝ፣ በጣም ነው ያስተማረችኝ።
ሰውነት።
አዎ። እና እማማ አርጎዬ ማለት የኔ ጓደኛዬ ነች። ቤተክርስቲያን ጋር በልመና ነው የምትኖረው እና በር ላይ እንትን አርጋ ላስቲክ እዛ ውስጥ ነው የምትኖረው። አሁን ቆርባለች እና እንትን ብላለች።
ስንት ዓመታቸው ነው?
83 ምናምን እንደምትለው እኔ ቀስ ብዬ ያሰላሁት፣ እየጠየኩ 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 ያሰላው 83 ይሆናል ብዬ አስባለሁ።
ይሆናቸዋል። እሺ።
እና ስለ ንፉግነት ምናምን ምናምን አስተምራኛለች። ከቤተ ክርስቲያን ከኮሮና በኋላ ነው ታውቂያለሽ ቤተ ክርስቲያን walk ማድረግ የጀመርኩት ብዬ የምነግርሽ። ከዛ በኋላ ግን just walk አረጋለሁ፣ እሄዳለሁ ምናምን እንደዚህ ቤተ ክርስቲያኖችን ማሰራት እወዳለሁ። አሁን አሁን ዝም ብሎ አለ አይደለ? I love that። ምክንያቱም ይኸውልሽ እሰይ ነጋ የምትለው መዝሙር በጣም ጥሩ መዝሙር ነች። Therapeutic ነች ለእኔ። በምንም አታያይዥው፣ ግን therapeutic ነው ለእኔ። ህይወቷ በጣም ይደንቀኝ ነበር። በልመና ነው የምትኖረው። አርግዘው የተቸገሩ ሰዎች ሜዳ ላይ ያሉ አምጥታ እንዲወልዱ አርጋ ምናምን አርጋ ምናምን ምናምን እንደዚህ እግራቸው ከማውቀው ነው በመኪና አደጋ ተሰብሮ ምናምን ያሉ ልጆች እዛ አምጥታ ምናምን እየለመነች ነው እንግዲህ ያንን የምታደርገው። እና አንዳንዴ ስለ ንፉግነት የነገረችኝን ብነግርሽ ሰው በጎ የሚሰጠው ካለው ግዙፉ ነገር ቆንጥሮ ሳይሆን ትላለች ከሌለው ትንሹ ነገር ዘግኖ ነው መስጠት ያለበት የሚል ነው። ካለሽ ትልቁ ነገር ላይ መቆንጠር ደግሞ is easy።
በጣም።
1 ቢሊየን ብር ቢኖርሽ እና 50 ሺህ ብር ለሌላ ሰው መስጠት is easy።
Simple፣ አዎ።
ካለሽ ግዙፉ ነገር መቆንጠር ማለት ይሄ ነው። ያለሽ የአንድ ዳቦ ዋጋ ሆኖ የሁለት ዳቦ ዋጋ መስጠት መቻል ግን blessing። እና ያስተማረችኝ ይሄ ነው። ሀብታም መሆን ሳይሆን ገንዘብ ቆንጆ ምግብ ይገዛልሻል፣ ቆንጆ ልብስ ይገዛልሻል፣ ቆንጆ ቤት ልትሰሪበት ትችያለሽ። ገንዘብ ግን blessing ን መግዛት አይችልም። ለምሳሌ የ blessing መገለጫዎች እነማን ናቸው? አንዱ love ነው። The arts of all arts in the world is art of giving love to others regardless of replying። እንትን ሳትጠብቂ ይሄ ሰው ፍቅር በሰጠሽው መጠን እንዲመልስልሽ ሳይሆን ያም ዝም ብለሽ ሰጫለሽ እና የሰጠሽው ፍቅር ጠንካራ ከሆነ ያንጸባርቃል፣ ይመልሳል።
መስጠት።
በዛ ሰው ላይ ድንጋይም ቢሆን ያንጸባርቃል እንደ ኮከብ። የ blessing አንዱ መገለጫ ፍቅር ነው። ሁለተኛው መገለጫ መገለጥ ነው። ለነገሮች መገለጥ ነው። ለኑሮሽ መገለጥ ነው። ለኢኮኖሚሽ መገለጥ ነው። ለሌላም ነገሮች፣ ለብዙ ነገሮች መገለጥ ነው። መገንዘብ ነው። ስትገለጪ እና ሲገለጥልሽ freedom ይኖርሻል ማለት ነው። አንዱ መገለጫ እሱ ነው። Freedom፣ ነፃነት፣ የማውራት፣ የማሰብ፣ የመኖር የመሳሰሉት ነፃነቶችሽ almost ማንንም ሳታይ በዛ ትኖሪያለሽ፣ ሌላ ሰው ሳትጎጂ ማለት ነው። ሌላው compassion እስቲ እዩ፣ ርኅራሄ፣ ለሌሎች መራራት እንደማለት ነው። Sympathy፣ empathy የምንላቸው ነገሮችን በጠቅላላ ያቸው እነዚህ የ blessing እንትን ነው። በገንዘብ አትገዣቸውም። So ባለሀብት መሆን ሳይሆን blessing ኡ ትንሽ የነካ መሰለኝ ከሆነ እየዘገንኩ ነው Experience እያደረኩ ነው።
እየዘገንኩ ነው የምሰጠው።
Freedom ማለት እሱ ነው። By the way በየሶስት ቀኑ ለማላቀው ሰው ደግሞ የማላቀው ሰው ግን መጨረሻ family ይሆናል። በጣም የሚገርምሽ እንደዛ ስታደርጊው በጣም multiplied ሆኖ ነው የመጣው።
እየበዛ ይመጣል።
አዎ፣ እየበዛ ይመጣል እና foaming effect አለው። ያንን ነገር ያረኩበት ምክንያት ያቺ ልጅ እንደዛ አስተማረችኝ። የእማማ አርጎዬን principle ስታዩ ደግሞ በጣም የሚገርም የሚገርም principle አላት እሷ።
እየለመኑ ከሌላቸው ነገር ላይ እየዘገኑ መስጠትን አስተማሩ ማለት ነው።
እንደዛ ያደርጋሉ እና እንዲህ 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 ያደርጋሉ። So ይሄ ስላለ brag ለማድረግ ምናምን ምናምን ሳይሆን effectively as a blessing to give ምናምን። አሁን አንዳንድ ሰዎች 100,000፣ 500,000ም 1 ሚሊዮንም እሰጣለሁ። ያው normal ያለ እንዲህ እንዲህ ይሰጥና አንድ ጊዜ 500፣ 1 ሚሊዮን እንትን አደረገ። አንዳንድ ሰው ምን ይላል? 100,000 ብር ምን አላት፣ ምን ያሰራል ይሉኛል። ብዙ ሰዎች እንትን ያደርጋሉ። No፣ እኔ I'm giving them ዘር። ገበሬ ዘር ይሰጠዋል።
ረጅም ማሳ ላይ ይዘረዋል። ከዛ የበቀለውን ጎተራ ይሞላዋል። ዘር ጎተራ አይሞላም። By the way ዘርሽን አስፈጭተሽ የበላሽ ገበሬው ይሞታል።
አለቀ። አዎ።
ገብቶሻል አይደል? ስለዚህ 100,000 ብር ዘር ነው። Take it, put it on your እንትን allocate የተደረገ እንትን ማሳ ላይ, then collect it. That's up to you። ደግሞ ዞር ብዬም አላየው። ዜሮ እስክትሆኝ ድረስ ከዜሮ ላይ ደግሞ መስጠት ከቻልሽ አስቢው፣ something different by the way። እሱን ካረግሽ bless ነው። በፊት ያንን አላስበውም።
ራስን ብቻ ነበር የምታስበው።
እንዴ እንዴት ነው የምታስቢው? አስቢው፣ የኖርንበት lifestyle ራስሽን ብቻ እንድታይ ነው የሚፈልገው። የራስሽን አውሮፕላን ከተቻለሽ መግዛት ነው። የራስሽን መርከብ ከፈለግሽ መግዛት ነው ምናምን ነው። እዛ ላይ ያሉትን lifestyle ኦች እንትን ማድረግ ነው። እንደዚህ እንደዚህ ነው። ያው እድሜም ሊሆን ይችላል። ሁለተኛ አለመሸንቆጥም ሊሆን ይችላል።
የአይምሮ እድሜ ሲያድግ በጣም ሌላ level ላይ
አዎ፣ እና እነዚህ እነዚህ ነገር ሌላ ምን አለ ደግሞ? ገንዘቡ እኮ ያንቺ አይደለም ስትሰበስቢው።
ስጥ ብላ የተሰጠና
ያንቺ አይደለም በቃ።
እኔ እንደሱ አየዋለሁ።
Yeah፣ አንዳንዴ እንደዚህ ታያለሽ ምናምን። When power ወጣትነትና ገንዘብ አንድ ላይ ሲገናኙ እሳት በያቸው።
እሳት።
እሳት በያቸው። Yeah፣ ወጣቶች ይህን መማር አለባቸው። ገንዘቡን ካገኙ በኋላስ ትልቅ question mark። ዘውድም ለዘር ሐረግ ፈጽሞም አይጸናም። Famosity ም ፈጽሞም አይጸናም። When time comes ግን ሊጠቅምሽ የሚችለው ምናምን ውስጥሽ ያለው blessing ነው። That's it.
ያ blessing ደግሞ አካባቢ ያለውን ሰው ዞር ብሎ ማየት መቻል ነው።
በቃ ይሄ ነው እንትኑ፣ አብረሽ ነው የምትኖሪው።
ግን አሁን በጣም ካገዝካቸው ወይ ደግሞ ይህን አድርጉ ካልካቸው ሰዎች በጣም successful ሆነው የሚገርም story አጋጥሞሃል?
ኦ፣ በጣም በጣም ብዙ ናቸው።
እስቲ አንድ።
ምናልባት አንድ ቀን አንቺ ጋር ሊመጡ ይችላሉ ብዙዎቹ።
በደስታ።
ዝም ብዬ ለልጆች እስቲ ሀሳባችሁን ንገሩኝ እያልኩ እንደዚህ እንደዚህ ሰጥቻለሁ። ልክ እርቅ ማዕድ ላይ አንድ ነገር ማውራት ፈልጋለሁ ብላ አንድ ሴትዮ ተነሳችና እንደዚህ ነው እንግዲህ ታሪኩ አለች። ቼክ መክፈል ስላልቻልኩ አስመጥተውብኝ ታሰርኩኝ። ከነ ህፃን ልጅ እርጉዝ ነበረችና ታሰርኩኝ አለች። አንድ ዓመት ምናምን ከእስር ቤት ስወጣ ግን ምንም ተስፋ አልነበረኝም ብልሽ ገብቶሻል አይደል? Mood ሽ ከጠፋ በኋላ እንትን ለማድረግ ይከብዳል አይደል?
ይከብዳል። አዎ።
ነገር ግን ሰይፉ ፋንታሁን ፕሮግራም ላይ ዝም ብዬ መጥቼ ነው የተወዳደርኩት እና you gave me 100,000 ብር, now I have 2 million ብር አለች።
እዛ ናት።
እንጀራ እየሰራች ምናምን ምናምን ነው የምትሰራው። እና እንደዚህ አንዳንድ መድረኮች ላይ or መንገድ ላይ ምናምን ያጋጥሙኛል ሰዎች፣ እንደዚህ እንደዚህ እኮ ምናምን አድርጌ እንደዚህ ደርሶኝ አንዳንዴ መተየን ምናምን ምናምን ይላሉ እና ያንን ማየት አልፈልግም እኔ።
ተቀይረውበት። Why?
በቃ just let them do it their እንትን ያን ሁሉ ልታይማችም።
አዎ፣ ከስራ
Just you give them, let them do their part። እንደዚህ እንደዚህ ነው እና ብዙ ሰው እንትን ያደርጋቸዋል። አንድ አብዱሰላም የሚባል ወደ ትግራይ አካባቢ ያለ ልጅ በጣም የሚገርም life እንትን አለው እና በጣም ተቸግሮ እያለ ነው የተወዳደረው እና community ው ሰጠው 100,000 ብር። ከሚስቱ ጋር ትኩስ መጋባታቸው ነበር እና ከሚስቱ ጋር የልብስ ስፌት ማሽን ገዙ። መጋረጃ እና ይሄ መጅሊስ ምናምን ነው የሚሰሩት። አሁን ዱባይ ድረስ ይልካል።
የምርህን?
Yeah።
እንዴት ደስ ይላል።
የቲ የምትባል ልጅ አለች። የሚታጠብ ሞዴስ ትሰራለች እና dream ዋ እሱ ነበር ስትወዳደር የሚታጠብ። በቃ በጣም ብዙ ልጆች የ social entrepreneurship ነው እና ገጠሩ ላይ በጣም ብዙ ወጣቶች እንደዚህ አይነት opportunity የላቸውም። ቅጠል ይጠቀማሉ፣ ምን ይጠቀማሉ፣ እንደዚህ ብዙ ነገር። አጻጻፏ በጣም short ነው እና ከዛ ብዙ ሰው እሷ እንድትሸለም ማድረግ ተሰጣት። አሁን last time ራሱ ቡርኪና ፋሶ ኤክስፖርት አድርጋለች። የዘራሽው ዘር ወስደው እንደ ጥሩ ገበሬ አርሰው ኮትኩተው ዘርተው አጭደው ወቅተው ምናምን ጎተራቸው ሲሞላ ደስ ይልሻል ማለት ነው። አንድ ጎበዝ ልጅ፣ አሜሪካ የምትኖር ልጅ፣ ከ idea ዋ ምን መሰለሽ፣ ከአደይ አበባ fragrance አውጥታ ኮስሞቲክስ መስራት ነው። ይሄ የፊት foundation፣ ሻምፖ፣ conditioner ምናምን ምናምን እና I invested on her። ንፉግነትን የመታሽው ጊዜ፣ በንፉግነት ላይ ድል የተቀዳጀሽ ጊዜ እንትኑ መልሱ ይሄ ምንድን ነው ውጤቱ በጣም አሪፍ ነው። ከኮሮና በኋላ የተማርኳት ነች። ሸንቆጥ አድርጎኝ ነው እንትን ያልኩት። ምክንያቱም የኔ ሞቼ ተቀብሬ ምናምን 40ው እንትን ብሎ አምስተኛ ዓመቴ almost የተረሳው ሰው ነኝ።
ወጣ።
ደግሞ ሰዎችን እኔ አትሙቱ ነው ምለው። By the way, ብዙ ሰው ቅሌትና ውርደትን ይፈራል። ማህበረሰቡ የሰጠውን ደረጃ ቀለል ሲል፣ ማህበረሰቡ የሰጠው ሲወርድበት ይፈራል፣ ሞትን ይመርጣል። ቅሌትና ውርደት by the way ቦታንና ጊዜን በመስጠት በመለወጥ እንትን ታደርጊያቸዋለሽ፣ ታልፊያቸዋለሽ። ሞትን ግን መቼም ልታልፊ አትችይም። አደለ? ይኸውልሽ ድሮ አንድ በጣም የምወደው ሰው የሞተ ሰው ቀብር ሄድን። በጣም ዋይ ዋይ ነው። እንዲህ እኔ ራሴ እንዴት በቃ እንዴት ረሳዋለሁ ይሄንን ሰው ነው ምናምን። ከቀብር ስንመለስ ያው እጃችንን ታጠብን፣ ንፍሮ በላን፣ ጨዋታ ተጀመረ። Almost ረሳ ነው ማለት ነው። እስኪቀበር ነው ሰው በደንብ እንትን ያ ሰው ቀና ብሎ ቢያይ በቃ በጣም የሚያስ ገብቶሻል?
የሚናደድ ይመስለኛል። እኔ ሙቼ እንዴት እንደሰታሉ?
The only thing አለመሞቱ ነው አሪፍ። አለመሞት በጣም አሪፍ ነው ምልሽ፣ ወጣቶች ባይሞቱ ጥሩ ነው።
ብዙ ጊዜ ከባለሙያዎች ጋር አውርቼበታለሁ በዚህ ጉዳይ፣ አንድ ሁለት ባለሙያዎች ጋር ሞቼ ባረፍኩት በተገላገልኩ ከዚህ ህይወት ሞት ይሻለኛል እያሉ ተስፋ በሚያስቆርጥ መንገድ የሚያልፉ ወጣቶች አሉና እንዲሁ እንዳንተ መኖር ጊዜው ሲደርስ መሞት የሚል አይነት ምክር ሰጥተውልኝ ነበር እና አሁንም አንተ ደገምከው። በጣም ደስ የሚል ነገር ነው። እውነት መኖር ሰው ካለ ከኖረ ብዙ ነገር መቀየር ይችላል። መኖሩ ግን ብዙ ነገር ሊያስተካክልለት ይችላል አስባለሁ።
Yeah፣ ስለዚህ እሱ ነው። አንዳንድ ለማይጠቅም ዓላማ የሚሞቱ ሰዎች አሉ።
ለማይጠቅም፣ እውነትህን ነው።
የማይጠቅም ዓላማ፣ የሚጠቅም ዓላማም ራሱ in expense of your life ሲሆን ደስ አይልም እኮ። ገብቶሻል አለ? ሰዎች እንትን ማድረግ የለባቸውም እና ዋናው አለመሞት ነው።
በህይወት ስትኖር ተሳሳትኩ ብለህ የምታስበው ወይ ደግሞ ልክ አልነበረም በህይወቴ ማድረግ አልነበረብኝም ብለህ የምታስበው ነገር አለ?
ሁሌ። ምክንያቱም ትራሴ ላይ ስትሄጂ፣ daily ትራስሽ ላይ ስትሄጂ ለትራስሽ የምትነግሪው ታሪክ ሁልጊዜ ደህና ደህናውን ብቻ ሳይሆን ያረግሽው ነው። ምክንያቱም at last ከመጥፎ ስራሽ ወይም ደግሞ ከመጥፎ ከሆነብሽ ጋር የምትቀሪው አንቺ ነሽ ከስራሽ ጋር። ሴቶችና ወጣቶች especially መንገድ ላይ ከወጡ ወንዶች ምንድን ነው እየሰሩ የነበረው የሚለውን ጥያቄ provide እያደረጉ አይደለም ማለት ነው። Cumulative effect ኡ እንትን ነው። ስለዚህ ያሳዝናል። ይሄ ለአንድ ሰው የምትሰጪው አለ፣ እከሌ ያደረገው እከሌ ያደረገው የምትይው ነገር አይደለም። ወጣም ወረደ የኛው ነው እንትኑ። ይሄ አያሳዝንም እንዴ?
ያሳዝናል።
ያሳዝናል። የአንድን ሀገር ብልጽግናና እድገት ምናምን ማየት ከፈለግሽ ያው
እነዚህን ህጻናቶች
እንትን ማድረግ አለብን እና I hope በቅርብ የሚስተካከል ይመስለኛል። እሱ ትንሽ ያሳዝናል። ለምን መሰለሽ? በ gold ሳህን ቆንጆ ኬክ፣ cheese cake ይሁን እንግዲህ ሰው dream የማያደርገውን በጣም እንደዛ ልጆች የማያደርጉትን እንዳውረድ cheese cake በ gold ሳህን፣ gold plate ገንዳ ላይ ቁጭ ብዬ የቆሻሻ ገንዳ ላይ የመብላት gut ካለኝ
ከባድ።
ገብቶሻል አይደል? የኔ ሀብት፣ የኔ መዝናናት፣ የኔ ቤት ውስጥ እንትን ማድረግ፣ የኔ እንትን ምናምን ማለት ዙሪያሽን እንትን ካረገው፣ ገንዳ ካረገው ብዙ እንትን አለ።
Balance የሌለው ህይወት ነው።
አዎ፣ ጥለሽም ልትሄጂው የምትችይው ነገር አይደለም። ገብቶሻል አይደል? አንዳንዴ ባላይ ምናምን ልትይ ትችያለሽ። ልብሽ ግን ያየዋል በደንብ።
በጣም አይንህን ልክ ክድን ስታደርግ የሚታይ
አያርፍም። ልብሽ አያርፍም የሚሆነውን ነገር ምናምን ስለምታውቂ። ስለዚህ ይሄ ያሳዝነኛል።
ማየት ከቻለ ልብህ ያየዋል።
ያሳዝናል ይሄ።
So በዚህ ምክንያት ይሆን ያኗኗርህን ወይም አዎ አኗኗርህን ትንሽ ለየት አድርገኸዋል ከበፊቱ?
አዎ፣ ብዙ እንትን አይደለሁም፣ minimalist ነኝ። በተቻለኝ መጠን little bit safety ላይ ብቻ focus አደረግና ሌላውን ተወዋለሁ።
ምን አይነት ቤት ውስጥ ነው የምትኖረው?
የምኖራት ክፍል ትንሽ ነች። መጽሐፍ መደርደሪያ አላት፣ ቴሌቪዥን አላት፣ የሙዚቃ መሳሪያ ፒያኖ አላት። ፍራሽ ነች፣ የመሬት ፍራሽ።
ፍራሽ ላይ ነው የምተኛው?
ፍራሽ ላይ ነው።
ለምን?
Ground አደርጋለሁ። ጥሩ ነው፣ ጥሩ ነው። እንደዛ እንትን አደርጋለሁ። ሌላው room ኦች ግን ያው የሚያገለግሉኝ ሰዎች ናቸው የሚኖሩበት።
የምርህን?
አዎ።
ይሄንን መተን ማየት አለብን።
አንድ ቀን ታያለሽ። አንድ ቀን ታያለሽ።
Interesting፣ ደስ ይላል። በቃኝ።
አንድ ቀን ታያለሽ።
ይሄ በቃኛል ብለህ የራስን ክፍል
የሚዘግነው ነው ያልነው። ከአንድ እንጀራ በላይ መብላት ትችይ ይሆን አይደለ? That's your portion እኮ። ከዛ በላይ ስግብግብነትን በለው። የምትችይውን ያህል ታደርጊዋለሽ፣ የማትችይውን ምን ታደርጊዋለሽ?
ከማን ጋር ነው ብዙ ጊዜ የምታሳልፈው?
ስራ ከሰራተኞች ጋር።
ሰው ስራ ውስጥ ነው ማለት ነው።
ስራው ትንሽ እንትን ይሰጠኛል።
ደስታ ይሰጣል።
አዎ፣ እዛ ውስጥ ቁጭ ብለሽ ከእነሱ ጋር ማውራት፣ ስራ ማዘዝ፣ ስራ አብሮ መስራት ምናምን ማድረግ፣ እንደዚህ ጨረታዎች መስራት፣ ዲዛይኖች መስራት ምናምን ነፍ ነው እንትኑ እና እሱ ደስ ይላል። ከዛ ስፖርት እመጣለሁ፣ ዋና ዋኛለሁ። ከዛ ድክም ብሎኝ ቤት ገባለሁ፣ ተኛለሁ። የሚነበብ ካለ ትንሽ ሞክራለሁ።
መጽሐፍ ታነባለህ?
መጽሐፍ አሁን ጠልቻለሁ። መጽሐፍ ብዙ አልወድም አሁን።
ወደ ምን ሄድክ?
በጣም short message እና ቪዲዮዎች በጣም እየመሰጡኝ መጥተዋል አሁን።
ፖድካስት?
እ? ፖድካስቶችን እሰማለሁ። አንዳንዴ ትታከፍችና እስክተኝ ምናምን እያዳመጥሽው ትሄጃለሽ። በጣም የሚገርምሽ ፖድካስቶች እንዴት እንደምሰማ ልንገርሽ። YouTube ን ከፍቼው ነው የምተኛው እና continuously አይደለም የምሄደው። የሆነ በህልሜ ምናምን የሆነ strike የሚያደርግ ነገር ታዳምጪ ታዳምጪ እና ስትነቂ የሆነ አሁን አንድ ጊዜ የዶክተር ገመቺስ እንትን አለ speech። ዶክተር ገመቺስ የእንትን ባለቤት ነው፣ የካምብሪጅ ትምህርት ቤት እሱ ባለቤት መሰለኝ። Speech ምናምን፣ የአንቺን ፖድካስት፣ መሪ ፖድካስት እንደዚህ መደዳውን ይመጣሉ። ያው subscribe ያረግሻቸው ስለሚደረደሩ እንትን ያደርጋሉ እና ተኝተሽ ምናምን ነቃ ስትይ የሆነ ሰው ሲያወራ ትሰሚያለሽ። በህልምም ደግሞ ሲያወሩ ትሰሚያለሽ። እሷን በጣም ወዳታለሁ እሷን ነገር።
ህልምም እውንም ይሆንብሃል፣ ይገናኝብሃል።
ይገናኛል ማለት ነው። እና በጣም አሪፍ ነው። ፖድካስት አሪፍ ነው። የዘመኑም እንትን ነው።
ሌላው ምን ያዝናናሃል?
ዋናና ዳንስ፣ እንትን የአበሻ ዳንስ።
እስክስታ?
አዎ፣ 2 ዓመት ነው የተማርኩት።
ምን?
እስክስታ።
እንደዚህ እንደዚህ?
እስክስታ ምናምን። አዎ፣ በጣም ግን ትንሽ forged ነገር ይመስላል የኔ።
ትንሽ ማየት እንችላለን በኋላ ላይ?
ከ mood ጋር እንዴት ነው? Mood ኣችን ከመጣ እንሞክረዋለን።
ሙዚቃ ከፍተን ማለት ነው።
Mood ኣችን ከመጣ እንሞክረዋለን።
ለምን 2 ዓመት experience ያረከውን ነገር
2 ዓመት ቦሌ ሮክ እኮ ነው ለዛው።
አስበኸዋል? ታዲያ ይሄንን capacity ለምን ትደብቀዋለህ?
2 ዓመት
አሁን እኔ ይሄንን ደግሞ invest ላረግበት
ነፍ ቪዲዮም አለኝ፣ እሰጣችኋለሁ ከፈለጋችሁ።
ተው
አዎ፣ እሱ ደንስ። በጣም ብዙ አይነት ዳንሶች እደንሳለሁ። የባህሎቹ ግን ደስ ይሉኛል አብዛኞቹ። አንደኛ ስፖርትም ሆኑ እንትን በፊት እኔ እደንሳለሁ ብዬ አስቤ አላቅም እውነቱን ለመናገር። የመጀመሪያው የዳንስ class ስገባ ትልቅ መስታወት ስላለው አፍረው ነበር ራሴን። How I am moving is weird። ከዛ በኋላ ግን እየለመድኩ እየለመድኩ ከውስጥሽ ሙዚቃ አብረሽ እየሞዘቅሽ እንትን ስታደርጊ፣ ስትደንሺ ምናምን፣ ላብ ስታወጪ ምናምን እየወደድኩት መጣውና የሆነ ጊዜ እንደውም ትንሽ እንደ ሱስም ሆነብኝና አንድ ዓመት ማለቅ የነበረበትን 2 ዓመት አደረኩት።
የምርህን ነው? ስራ እየሰራ ነው ይሄ ሁሉ አሁን?
11 ሰዓት እስከ 1 ሰዓት ዳንስ አለ እዛ። Still አሁንም አለ። ዝም ብዬ የሆነ ማንንም ሳላስብ፣ እስቲ ማንንም ምንም ሳታስቢ ለአንድ ሰዓት ለ30 ይቻላል ወይ ነው ደቂቃ።
ይቻላል። በዚህ አሁን ባልከው መንገድ።
አብሶ ዋናው ስትገቢ መቁጠር አደለ እንትኖች ምናምን ስትቆጥሪ ትዝ አይልሽም ማንም። ጊዜ እኮ ያስፈልጋል።
ለራስ ከራስ ጋር መነጋገሪያ።
አዎ።
ግን አንተ ስተኛም ታወራለህ ከራስ ጋር።
እንትን
ብዙ ቦታ ላይ። ቢጃይ ፍልስፍና አለው የሚኖር?
የህይወት ፍልስፍና የለኝም። ይሄ life method ነው ያለኝ።
ምንድነው ልዩነቱ?
የህይወት ፍልስፍና ያው presetted የተደረገ በ community ወይ በራስሽ preset የሚደረግ ሂደት ነው ያንን እንትን የምታደርጊው። Life method ግን ብዙ አይነት method ኦች ቢኖሩትም እኔ የምከተለው method behavioral approach ነው። እንደ ሁኔታው።
አንተ የምታምንበት የህይወት ፍልስፍና እንዳየሩ ጠባይ
ሊለዋወጥ ይችላል። ያ method ምንድነው? ቅድም ለማንሳት ሞክሬ ነበር እና man is aware of his own imperfections። በ past ኣችን በደንብ excite እናደርጋለን። Negatively positively ም excitation ሁለቱም ነው ያለው። I want to live here and now only።
In expense of today ለ past ኡም ለ future ምንም የማረገው ነገር የለም። መጀመሪያ ዛሬን በደንብ መኖሬን ማረጋገጥ መቻል አለብኝ። Moment ኡን በደንብ መጠቀም መቻሌን አረጋግጣለሁ። ከዛ በኋላ ግን I will never worry about vaguely unknown future።
ለነገ ብለህ የምትጨነቅበት።
ለነገ vaguely unknown፣ በቃ ይሄ ማታውቂው ምናምን አለ አይደለ? ስለሱ አልጨነቅም። ያው ቤት እንትን መጽሐፍ ቅዱስንም እንትኖች ብናያቸው የዕለት እንጀራችንን ስጠን ዛሬ ነው የምንለው። የዕለት ነው የጠየቅነው ማለት ነው። የዕለቱን የነገውን ስጠን እንበለው።
Maybe አንተ የነገውንም ስለያዝክ እንዳይሆን ብዬ ነው።
አይ አይደለም፣ አይደለም። ቅድም ነገርኩሽ፣ የኔ አይደለም ገንዘቡ እኮ እያልኩሽ ነው። When the time comes ስላለ ነው።
ያንተ አይደለም።
እንጀራው የኔ አይደለም። አዎ። ጥለሽው ነው የምትሄጂው። መጨነቅ እንደሌለብን ምናምን ተነግሮናል ይመስለኛል አደለ? የትኛውም life method ነው የሚሆነው ብዬ አስባለሁ። Principle አይደለም። ተጨንቀሽ የፀጉርሽን ቀለም መቀየራችን እነዚህ ነገሮች የ life method ዘዴን እንድትማሪ ያደርጋሉ ማለት ነው። ስለዚህ ያኛውን ነው እስካሁን እየጠቀመኝ ያለው። እኔ እስካሁን የኖርኩትን ህይወት ብቻ ነው የማወራው። By the way ያልኖርኩትን ብዙም አላውቀውም እና የጠቀመኝም ይሄ ነው። አሁን ለምሳሌ ቅድም አንቺ ጋር ስመጣ እዚህ ሰዓት እስከዚህ ሰዓት እሷ ጋር ቆይቼ ከዚህ ቀጥሎ ከዚህ እስከዚህ ምናምን እያልኩ አስቤው ነበር። ማሰብ ብቻ ማለት ነው። ግን ሳየው እዚህ ጋር በቃ energy ው አሪፍ ሆነልኝ። ደስ የሚያሰኘኝ ቦታ ይሄ ነው። ቆየው፣ አለቀ። ዛሬን ጨረስኩት ማለት ነው። እንደዛ ነው እንትኔ። ስለዚህ የ life method vaguely unknown future ላይ worry ማድረግ አስፈላጊ አይደለም። ዛሬንና አሁን መኖር፣ ዛሬ ጊዜ ነው፣ አሁን ደግሞ ቦታ ነው። አሁን ለምሳሌ እኔ ወደ ቤት ሲሄድ እንግዲህ ከተማችንን ታውቂዋለሽ፣ 3D ነኝ የምንቀሳቀስ፣ 3D አይደለ? ሲኖትራክ የአስፓልት ስዕል አድርጎሽ 2D አድርጎ ሊሄድ ይችላል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ይችላል። Probability of having that
ማሰብም አልፈልግም።
Yeah፣ እና anyhow enjoy ማድረግ ያለብኝን ጊዜ አሁን ነው፣ ይሄ ነው፣ እሱን ነው እንትን ማድረገው። ከአቅምሽ በላይ ደግሞ ከሆነ ነገር ጋር መጨነቅ ደግሞ አስፈላጊ አይደለም። ምክንያቱም ምድር አበቦችን መመልከት ነው ተብሏል። አይፈትሉም አደለ ልብስ? ንጉሥ ሰለሞን እንኳን ከነሱ የተሻለ አለበሰም ምናምን ተብሎ ተነግሮላቸዋል። እና መጨነቅ አያስፈልግም። ግን ብዙ ጊዜ capacity ዎች አሉን። ምክንያቱም current ን ለመኖር፣ ይሄ አሁንን ለመኖር፣ situationally approach አድርጎ ያንን ነገር cope up አድርጎ ለመኖር unlocked መደረግ ያስፈልጋል። በ capacity ውስጣችን ያለው አቅም፣ ሁሉም የተለያየ አቅም አለው። ያንን unlock ማድረግ ያስፈልጋል። እነዛ unlocking capacities self determination ያመጣሉ። Self discover እንድታደርጊ፣ ራስሽን discover እንድታደርጊ ያደርጉታል።
ራስን እንድታውቅ።
አዎ፣ ራስሽን discover ካረግሽ በኋላ ግን ወደፊት እንዳትገፊ የሚያደርጉ parameter ኦች አሉት። ቅድም እንዳልኩት አንዱ ፍራቻ ነው። Fear is by product of your past life። ለዛ ነው excited የማንሆነው past ላይ። Fear ማለት በጣም ትልቅ dark የሆነ በአይንሽ በደንብ የማታዩ ገደላ ገደል ያለበት ነገር ላይ እየታሹ መራመድ ማለት ነው። ስለዚህ ውስጥሽ by product ከሆነ ውስጥሽን መሙላት ያለበት product ነው ማለት ነው። ግርዱ ሳይሆን product ኡ ወይም ምርቱ ውስጥሽን መሙላት መቻል አለበት። ፍራቻ ማስወገድ ወይም ፍራቻ መቆጣጠር አንዱ እንትን ነው። The safest flight from Addis to London is not to fly.
አርፎ ቁጭ ማለት።
ገብቶሻል አይደለ? ሌላኛው anger ነው። Anger፣ ይሄ ንዴት። ሰዎች ዝም ብሎ ይናደዳሉ። Hormonal ም ሊሆን ይችላል፣ situational ሊሆን ይችላል፣ የተለያዩ ነገሮች እና አንገርን የሚያመጡ ነገሮች ሊኖሩ ይችላሉ። እና anger ማለት አሁን ሰሞኑን ኢትዮጵያ ውስጥ እንደምትንቀጠቀጠው መሬት ማለት ነች። Volcano ነገር ይመጣና አፉ ጋር ደርሶ ይመለሳል፣ ይመጣና አፉ ጋር ደርሶ ይመለሳል አይደለ? ከአፉ ካለፈ Anger መጨረሻ ይዞ ትሄዳል ማለት ነው አንድን ሰው እና capacity ሽን unlock እንዳታደርግ ያደርጋል። እንዲጫንሽ ከሚያደርጉ ነገሮች አንዱ እሱ ነው። ሌላው sadness ነው፣ ሀዘን። Sadness ትልቅ ቆንጆ garden ውስጥ ቁጭ ብለሽ መሀል ላይ ትልቅ መጋረጃ ሲከልልሽ ማለት ነው። መጋረጃውን ነው የምታየው። መጋረጃውን ብትገልጪ ወደፊት በጣም ደስ የሚል ነገር ልታይ ትችያለሽ። እና አንዱ capacity ሽን አዳፍኖ የሚይዘው እሱ ነው። ሌላው ደግሞ ይሄ ንፉግነት ቅድም እንዳልነው ነው። ንፉግነት በቃ ይኸውልሽ እዚህ ላይ ዘግነሽ ትይዣዋለሽ። ሌላ ለመቀበል የግድ ይሄ መልቀቅ አለበት አይደለ? በምን ተቀበያለሽ? ስለዚህ ንፉግነትና አንድ ሰው በደንብ overcome ካረገ ጥሩ ጥሩ ይመስለኛል። So የ life method ኦቹ እነዚህ ናቸው። ግን ለዛሬና ለአሁን መኖር መቻል ትልቁ method ነው።
በጣም interesting lesson እየወሰድን ነው እኛ። አንድ ሰው በጣም ደስተኛ ሆኖ ለመኖር basic ብለህ በቃ ያስፈልገዋል ብለህ የምታስባቸው ነገሮች እነዚህ ናቸው ማለት ነው።
Yeah፣ አሁን ስለ need ነው ያወራነው።
ሰው ሁሉ የሚመኘውን ኑሮ መኖር ችለሃል፣ ሞክረኸዋል። ከዛ ደግሞ ያንን ኑሮ ደግሞ አልፈልገውም ብለህ ደግሞ ዝቅ ብለህ መኖርም ችለሃል። ያ experience አድርገኸዋል። ገንዘብ ኖሮም ገንዘብ እንደሌለው ሰው መኖርም ችለህበታል። ሳያገኝ ቢነግረን ይህን experience ተረት ተረት ነው ልንል እንችላለን። አንተ ግን ኖረህበት፣ አልፈህበት፣ ዓለምን ሁሉ ዞረህ አይተኸው የእውነት ህይወት ወይም ሰውነት ይሄ ነው ብለህ ይሄንን experience አድርገኸዋል። እና ለሰው ልጅ በቃ በጣም ደስተኛ የሚያደርገው ቢያገኝም ቢያጣም ከገንዘብ ጋር ራሱ ብዙ ሰው ያገናኘዋል ደስታን፣ እና ምንድን ነው ብለህ ታስባለህ?
ለዕለት ለመኖር ያው እንጀራ ያስፈልጋል፣ ልብስ ያስፈልጋል እና ቤት ያስፈልጋል፣ መጠለያ ያስፈልጋል። እሺ እንየው። ገንዘብ አያስፈልግም ከሚሉት ወገን አይደለሁም። ገንዘብ በመጠኑ እና በሚያስፈልገው መጠን ያስፈልጋል ብዬ ነው። ሀብት ካለሽ ደግሞ ለሌላው ዙሪያሽ ላለው ለአካባቢሽ ማንጸባረቅ መቻል አለበት የሚል እንትን አለኝ። ግን በብዙ የሚያስፈልገው blessing ነው።
ለ blessing በምን እንደሚመጣ?
በገንዘብ አታመጪውም፣ በልምምድ ነው።
ምን አይነት ልምምድ?
ተሰጥቶሽም ምናምን ምናምን የተመረጥሽ ሆነሽ ነው ብዬ አላስብም። ልምምድ ነው። እኔ ያው ስለተቀጣው ነው ይመስለኛል ያንን። ምክንያቱም ለሰዎች ሰዎች ያስፈልጋሉ፣ ለሰዎች እንስሳቶች ያስፈልጋሉ፣ ለሰዎች ዛፎች ምናምኖች ሁሉም ያስፈልጋሉ። ከነሱ ጋር ያለሽ interaction ግን የመገፋፋት ሳይሆን አብሮ የመሆን ነው ሊሆን የሚገባው ብዬ አምናለሁ። ይህንን ነገር የምታመጪው ደግሞ በ blessing ነው። እነሱም በመውደድ እንዲሁ በመውደድ ውስጥሽ ደግሞ ያለውን በነፃነት ደግሞ እነሱ ውስጥ በመዝራት ከዛ ፍሬ ደግሞ አብሮ የጋራ ተጠቃሚ መሆን እንደዚህ እንደዚህ አይነት ነገሮች ናቸው። ወጣም ወረደ it is mental case። Body ሽ የሚያስፈልገውን ነገር በገንዘብ ልታገኝ ትችያለሽ፣ ግን አእምሮሽን ሊመግብ የሚችለው blessing ነው ብዬ ስለማስብ ነው።
በልምምድ ነው የሚመጣው።
በልምምድ ነው።
በጣም ተናደህ ታውቃለህ?
ወድ በጣም።
ምን እንደምታደርገው?
ያው anger እሱ ምናምን አለ። No, I'm like people told me like ፔፕሲ ስናደድ እንደዛ ነው።
ኧረ።
ከዛ ተዋለ detail አልይዘውም፣ እንትን understand አደርገዋለሁ መናደዴን ምናምን።
ሰው ስትወድ ምን ያህል ድረስ ነው የምትወደው?
To the fullest። ይህንን የተማርኩት እኔ። ድንገት የኔን የፍቅርና የመውደድ definition ለሌላ ሰው ላይጠቅም ይችላል።
ያው ያንተን ለመስማት።
Love is unconditional ነው። Regardless of somebody's እንትን፣ አሁን ለምሳሌ ሀብት ሊሆን ይችላል፣ ቁንጅና ሊሆን ይችላል ምናምን፣ regardless of it ያንን ሰው follow ማድረግ unconditional ነው። Love will expire soon፣ shelf life አለው። ግን ለወጣቶች ምናልባት የምመክረው provide የሚያደርጉ ወንዶች ቢያገቡ፣ በእኛ ከተማ style ማለት ነው፣ ቢያገቡ ጥሩ ነው የሚል እንትን አለኝ። Provide የሚያደርጉ ማለት ኑሯቸውን በተመጣጣኝና በሚፈልጉት ኢኮኖሚ ማኖር የሚችሉ፣ ያለበለዚያ ጭንቀቱም እንትኑም ብዙ ነው እና እዛ complexity ው አብረን እናድጋለን የሚለው እንትን ጥሩ ቢሆንም አብሮ ለማደግ ግን clear የሆነ clarity of thought ያስፈልገዋል። ይህን ሰርተን እንዲያርገን እንዲያርገን ተብሎ ምናምን። በነገራችን ላይ አንዳንድ ሰዎች የሚጎዱት especially ባሎች ይሄን ነገር በዚህ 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 እሞላዋለሁ፣ ይሄን ነገር አድርገዋለሁ፣ this is hard እንትን part አለው ምናምን ብለው ያስቡና ሚስቶቻቸውን engage አያደርጓቸውም ለዛ ዓላማ። ገብቶሻል አይደለ? የዚህን ጊዜ opposite እየሆነ ይመጣል እንትኑ እና እሱ ይለፋል እንደዚህ ለማድረግ ምናምን ይላል ምናምን ምናምን፣ maybe በደንብ ስላልነገራት በደንብ ስላላስረዳት እያጠፋም ሊመስላት ይችላል። ብዙ ጊዜ transparent በሆነ ውይይት ውስጥ አንድ ላይ የማያደርጉት ከሆነ አብሮ ማደግ የሚለው የግንኙነት method ትንሽ ሊከብድ ይችላል። ግን እኔ prefer የማደርገው ሁለቱም ገቢ ኖሯቸው ራሳቸውን እንትን የሚያደርጉት፣ ወደፊት ለእድገት የሚሰሩ፣ ህይወታቸውን የሚለውጡ፣ community ውን እንትን የሚያደርጉ ለመሆን መነሻቸውን ቢያውቁ ጥሩ ነው።
ወደፊት ቢጃይ ምንድን ነው መስራት የሚፈልገው ወይም መሆን የሚፈልገው አሁን ከሚሰራው ውጭ?
ያው እኔ dream ኤ ድሮም ጀምሮ እንትንም 14 ዓመት 15 ዓመቴ ላይ እንትን አለኝ፣ diary አለኝ እና ሮኬት ዲዛይኖች አሉኝ። እዛን ጊዜ ነበር እኔ እንትን ያለኝ እና that was my dream actually እና ወደፊት እሱን እሰራለሁ ብዬ ነው የማስበው። ደግሞ እንቅስቃሴውንም ትንሽ ጀምሬያለሁ።
የምርህ ነው? ራስህ ነው የምትሰራው ሮኬቱን?
ያው በ team ነው የሚሰራው። ብዙ team ይፈልጋል።
እኮ ራስህ በምታዘጋጀው እና ራስህ በምትመራው team።
Team እንሞክረዋለን ኢንሻላህ።
ተሳፍረህበት ትሄዳለህ?
No፣ የመጀመሪያ unmanned ነው የሚሆነው።
ራሱ ሄዶ
Unmanned ነው የሚሆነው።
ከዛ አንተ
በነገራችን it's not big deal ነው። የመጀመሪያው የህንድ ቻንድራ ሮኬት ወደ ጠፈር የሄደው የመንግስት ፖሊሲን በደንብ support ስላላደረጋቸው የቡልጋሪ ይሄ የጎሽ ጋሪ ያላለ በሱ እየጎተቱት ነው ይዘውት ሄዱት እና ያንን ነው እንትን ያደረጉት። That much እንትን አይደለም፣ የተወሳሰበ ነገር አይደለም።
የተወሳሰበ ነገር
ግን በጣም effective ለመሆን፣ efficient ለመሆን ብዙ team ያስፈልገዋል፣ ብዙ ጥናትና ምርምር ያስፈልገዋል ማለት ነው። አሁን ለምሳሌ አሁን ካልሆነ ወደፊት ይከብዳል። ለምን መሰለሽ የሚከብደው? አሁን እነ ኤለን ማስክንም ብታይ ሌሎቹንም እንደዚህ ኦፕሬተሮችን ብታያቸው የሳተላይት constellation እየሰሩ ነው። ያ ማለት ዓለምን almost እንደ መረብ በእንትን መክበብ ነው በሳተላይት። ያቺን ተጠንቅቀሽ እነሱን ሳትነኪ የሚሰጥሽን position ለማግኘት expensive እየሆነ ነው ይመጣል። ስለዚህ ተሸቀዳድሞ አሁን ትንሽ እንደምንም መሞከሩ ጥሩ ነው የሚል ሀሳብ አለኝ።
መልካም እድል።
አሜን አሜን።
በጣም ደስ ይላል። በምትሰራበት ሰዓት ወይ ደግሞ በምትሰራቸው ስራዎች ውስጥ ያጋጠመ ውድቀት አለ ወይ? ካለስ ምንድን ነው?
አንድ entrepreneur፣ አንድ የስራ የሚሰራ ሰው ስራ መፍጠር የሚለውን አልወስደውም፣ መላ መፍጠር ነው የምለው ብዙ ጊዜ። ስራማ ነፍ ነው ያለው፣ መላ ነው የጠፋው አይደል?
እውነት ነው።
አዎ። እና መላ ፈጠራ ላይ የተሰማሩ ሰዎች ብዙ ጊዜ encounter የሚያደርጉት failure አለ፣ encounter የሚደረግ pain አለ። ያንን እንዴት ነው manage የሚያደርጉት የሚለውን ምናልባት እስቲ ከኔ ህይወት መማር ከተቻለ እንትን እናድርግ። ቅድም እንደነገርኩሽ አንድ ሙሉ ፋብሪካ አጥቼ አውቃለሁ። ከዛ በኋላ አንድ ጊዜ ደግሞ ሙሉ ፋብሪካ ወደ ጎጃም ይዘን እየሄድን በአባይ በረሃ ላይ ወድቆ ከኢንሹራንሶች ጋር ያለ ነገር እንትን አይደለም፣ በቃ ኪሳራ በኪሳራ የሆነ እንትን አለ። እንደዚህ እንደዚህ አይነት እንትኖች አሉ ከስራ ጋር በተያያዘ ማለት ነው። So ግን አንዳንዴ ምንድን አደርጋቸዋለሁ እኔ ይሄ የተከሰቱትን ችግሮች ወደ ጥሩ ነገር መለወጥ የሚል እንትን አለኝ። አሁን ለምሳሌ አባይ በረሃ ላይ የወደቀው እንትንን ለምን ወደ ማስታወቂያ ያለውጠው የሚል እንትን ነው እና በጣም ትልቅ ማስታወቂያ ነው የሰራው። ምንድን ነው፣ አንድ እኛ customer አለች፣ በጣም ተጨንቃ እንትን ነው፣ መኪናው ወደቀባት። ኢንሹራንሶች ከ recover ማድረግ አልፈለጉም። ኢንሹራንሱንም ታዩ ምናምንም ታዩ አዲስ ማሽን ነው የምሰጥሽ ብዬ ግን እንትን ነው ያደረኩት። እንግዲህ ብዙ ሚሊዮኖች ነው አዲስ ሰጧትኝ።
የምርህን ነው?
አዎ፣ የጎጃም ሰው በጣም ነው የሚያከብረኘው።
So ኪሳራውን ወሰድክ አንተ?
በቃ ይሄ ዘማን እንትን ምክንያቱም ሲወድቅብን የተቸገርን ጊዜ ቢደርስ ምናምን ነው ብለው እንትን ያደርጋሉ። That is concept። በነገራችን ላይ አንዳንዴ የሚከሰቱብን ነገሮች ወደ ጥሩ ነገር የመለወጥ ችሎታ ካለን በፊት ካሰብሽው እቅድ በላይ አዋጪ ነው። የጋንዲን ታሪክ እዚህ ጋር ልንገራችሁ።
እባክህ።
እሺ፣ የጋንዲ passive reaction የሚባለውን አሁን እንግሊዞችን ከሀገሩ ለማስወጣት የተጠቀመበት way hard ውጊያ ምናምን አይደለም። የ north አካባቢ ያሉ ሰዎች ይዋጉ ነበረ። እንግሊዝን ማስወጣት ያለብን በውጊያ ነው የሚል ነው። እሱ ደግሞ passive reaction። አሁን ለምሳሌ አለ፣ አንድ ህንድ ባቡር ውስጥ እንግሊዞች ከተቀመጡ ከአምስት ወንበር በኋላ ነው መቀመጥ ያለበት የሚል ህግ ወጣ። ስለዚህ ጋንዲ አዎ ይሄንን መቀበል አለብን ያለው ልክ ነው። ህንድ በኋላ ከፉርጎ ግን አንወጣም አይደለም ነው ወይ ብሎ ነው የጠየቃቸው። አዎ አትወጡም፣ ግን ራቅ ብለህ አምስት ምናምን ቆጥረህ ተቀመጥ ነው። ግን he said like ሩዝ ትበላላችሁ አይደለም ምን ያላቸው ገብቶሻል። ሌላው part ላይ ያሉ እንዴት እንዲህ ተቀብለህ ትመጣለህ፣ ሀገራችንን ሸጠሃል፣ ምናምን አርገሃል፣ ምናምን ምናምን ያሉት ግን መጨረሻ ላይ ሰው እየተከተለው እንትን ስለሚል፣ በነገራችን ላይ ህንድ ሀገር እና ምናምን ስትሄጂ፣ ይቅርታ፣ ይሄ fart ማድረግ it's normal ነው።
የምር ነው።
It's normal እንትን practice ያለው ይሄ ማግሳት ምናምን እንደዚህ እንትን ናቸው። እና ከዛ ጋር ጊዜ እንትን የተደረገ እና ፉርጎ የባቡር ፉርጎ እንዳለ ሽታ በሽታ ነው የሚሆነው። እና እንግሊዞቹ በቃ ተበሳጭተው ባቡሩን ተዉት። ባቡር ነፃ ወጣ። ሁለተኛ ህንድና ውሻ እዚህ ሆቴል መግባት አይቻልም የሚል ጽሁፍ ሁሉ ነበረ። እና እንግሊዞች የሚጠቀሙበት ሆቴል ላይ ህንዶች መግባት አይችሉም ነበር። እና እሺ ብሎ ነው የተቀበለውና እንደዛ ሲል resistance ኡ በጣም ትልቅ፣ እንዴት አንተ አሳልፈህ የእኛን ህዝብ ሲሰደብ እንዲህ ሲደረግ ምናምን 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 አሉት። እንግዲህ አትብሉ ብሏቸዋል። ፊት ለፊት እኮ የፓን ቅጠል አለ አይደለ? እሱም ብሉ እያሏችሁ ነው አላቸው። ይህ ነው ፓን ቅጠል ማለት። የሆነ የካቲት ላይ ህንድ ውስጥ ስትሄጂ አንድ ቅጠል አለ እዚህ ውስጥ የሚከተት ፍሬ ምናምንና ቀይ ይሆናል እና ምራቅና እንትን ያበዛል። ስለዚህ ስታደርጊ ዝም ብሎ ነው የሚተፉት። እና የሆቴሉ በደጃፍና መንገዱ ሁሉ በዛ ወቅት ላይ በቃ ጭምልቅልቅ ይላል። እንግሊዞቹ ገብተው መብላት አልቻሉም። ስለዚህ ሆቴሉ ነፃ ወጣ።
ወይ ጉድ!
Entrepreneurship ላይ the same thing፣ የሆነ ነገር happen ሲያደርግ በሌላ way ሊጠቅም በሚችል ነገር ውስጥ መጠቀም ይቻላል። አሁን እኛ ጋር ማሽኑ መንገድ ላይ ሲወድቅ ትልቁ እኛ አንዱ market ያለው ጎጃም ውስጥ ነው። የጎጃም market ኣችን በደንብ የጠበቀና loyal መሆናችንን እዛ ጋር አሳይተንበታል ማለት ነው። ቤት so አሁን በጣም እንደኛ የሚሰራ የለም ጎጃም ውስጥ እንትን አለና ለሚከሰቱ ነገሮች የተቀመጠውን ብቻ solution ላይ እሱ fail ሲያደርግ ከመጨቃጨቅ ትንሽ ወጣ ብሎ ማየት ጥሩ ነው። እግር ኳስ ለተጫዋቹ ከባድ ነው by the way፣ ለ coach ኡና ለተመልካቹ ግን it's quite easy። Overall field ኡን ነው የሚያየው። So whenever you get some problem ነገር ስታገኝ፣ failure ሲያጋጥምሽ ትንሽ ወጣ ብለሽ field ኡን በጠቅላላ ስታየው ምናልባትም በጣም ትንሽ የሆነች problem ትሆናለች፣ ቀላል ትሆናለች። እና ነውም ደግሞ field ማየት ስትጀምሪ by the way overall field እንትን ነው። ቢዝነስሽ ላይ ደግሞ እግር ኳስ ተጫዋች አይደለም መሆን ያለብሽ፣ coach ነው መሆን ያለብሽ። Coach እግር ኳስ ተጫዋቹ ክብደት አለው፣ ምና ፈጠራ አለው፣ ምን አለው፣ ምናምን ምናምን አለው። እንደው ብትችይው እንኳን ማድረግ የለብሽም። Coach role ሊኖረው ነው የሚገባው አንድ ሰው ቢዝነስ ላይ። ችግሮችሽም ላይ እንደዛ ነው። ወጣቶች ብዙ ጊዜ ቢዝነስ ይጀምሩና ራሳቸው ሻያፊ ራሳቸው እንትን ምናምን ያደርጉና የ customer interest ን ምናምን ምናምን lack ያደርጋሉ ውጪ ምናምን እንትን የሚደረገውን። ግን ያንን የሚሰራ አድርገሽ አንቺ ዞር ዞር እያለሽ ምናምን ብታዩ field ኡን ታውቂዋለሽ፣ customer preference ኡን፣ market size ኡን የመሳሰሉትን ነገሮች ስለምትረጂ እንትን ታደርጊያለሽ። So pain እና failure deal መደረግ አለበት። ብዙ ጊዜ beyond your capacity ነው happen ያደረጉት።
ከአቅማችን በላይ የሆነ አጋጣሚዎች ሲገጥሙ ወይም ችግሮች ሲገጥሙ እንዴት ያንን ነገር እንፈተዋለን ብሎ ወደ መፍትሄው መሄዱ
መፍትሄ ነው። እና መፍትሄዎች ምንጊዜም ወጣ ብለን በደንብ ማየትና መፍትሄው ገንዘቡን ማስመለስ ሳይሆን በዛ ገንዘብ pay እንዳረግሽ አስበሽ ሌላ ነገር ይኖረዋል ወይ ነው።
ሌላ ደግሞ ሀሳብ መፍጠር።
በቃ ማስታወቂያ ነው ያደረግነው እኛ። You paid 22 ምናምን ሚሊዮን ብር for that's it፣ አለቀ። ያ እንደዛ ነው እንትን የሚያደርገው። እና ብዙ ጊዜ failure እንትን ማድረግ ጥሩ ነው። እኔ ያው ወጣቶች አሁን entrepreneur መሆን አለባቸው። በነገራችን ላይ አሁን የሚቀጠረው ሰው ጥቂት ነው። ለመቀጠር የሚያስብ ሰው ስራ በብዛት ላያገኝ ይችላል። ስለዚህ ያለው አማራጭ የራሱን ስራ መፍጠር ነው። የሚቀጠሩ ሰዎች ምን ይመስሉሽኛል መሰለሽ? አሁን nowadays መቼም workload አለው አንድ company አንድ ልጅ ሲቀጥር፣ አንድ ሰው ሲቀጥር። ይቺ የእጅ ጋሪ ታውቂያለሽ?
የምትገፋው።
አዎ፣ ጎማ አላት። ጎማ ውስጥ ደግሞ ኩሽኔታ አለ። ኩሽኔታ ውስጥ ደግሞ ብይ አለች። ጋሪው ላይ የምትጭኝ ሁሉ ጭነት ብዩዋ ላይ ነው፣ ጋሪው ላይ አይደለም። ብዩዋ በጣም ትሸከመዋለች። በቃ እሷ ስትሽከረከር ነው ጋሪው መሽከርከር የሚችለው። ከዛ እሷ ሲጢጥ ማለት ስትጀምር ግራሶ ትቀቢያታለሽ፣ ዝም እንድትል ማለት ነው። ግን የመጨረሻ ተበልታ ካስቸገረችሽ ጋሪውን አይደለም የምትጥዩ፣ ብዩዋን ታወጪና አዲስ ብይ ነው የምታስገቢው። ተቀጣሪ ብይ ማለት ነው። ይጫናል፣ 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 ይሰራል። ልክ ሲደክመው ቦነስ ትሰጪዋለሽ። ልክ እንትን ሲያደርገው እንትን ትሰጪዋለሽ። ቶሎ ራሱን ካልለወጠ በስተቀር እስኪያረጅ ድረስ እዛው ካለ እሱ ይደክማል፣ አዲስ ይገባል። System ኡ ግን ይቀጥላል ጋሪው። So መቀጠር experience ለ experience ቢሆንም፣ መቀጠር አስፈላጊ ቢሆንም ግን ይሄ ሁሉ ሰው ሊቀጠር አይችልም። ስለዚህ ይችን አማራጭ አይቶ entrepreneurial mindset ሊኖረው ይገባል። Entrepreneurial mindset in terms of cognition and motivation ደግሞ by the way ይሄ የኔ research ነው። ወደ አምስት ምናምን እንትን article ኦች አሉኝ international የጻፍኳቸው፣ international published የሆኑ።
ኧረ እባክህ።
አንዱ entrepreneurial mindset in terms of cognition and motivation ይላል። Cognitive skill ማለት biological ሊሆን ይችላል፣ ትንሽ ወደዛ እንትን ያደርጋል። Motivational skill ደግሞ ያው አለ አደለ፣ towards environment የሆነ ነገር trigger አድርጎሽ ሄደሽ የዛች አካባቢ ሽቀላ ምናምን። ለምሳሌ አባባ ስቲግሮትን ሽቀላ ታውቂያለሽ? ጨርቆስ አካባቢ ምናምን አታውቂውማ? ገባኝ። ድሮ ጉሌቶች ካየሽ አትክልት ተራ ላይ ልጆች አባባ ስቲግሮትን ይሸቅላሉ። አባባ ስቲግሮትን ማለት ከመኪናው ላይ ካሮት ሲወርድ፣ ድንች ሲወርድ ምናምን ይወድቃል የሰው እግር ስራ። አባባ ስቲግሮትን እያሉ ይለቃቅሙና እዛች ጋር መድበዋት ደግሞ ይሸጧታል። We call it environment scan አድርገዋል እነዚህ ልጆች። Entrepreneurial mindset አላቸው ማለት ነው። ያችን ሰብስበው ምናምን እዚች ጋር አድርገው value ሰጥተውት ምናምን ሸጠዋል ምናምን እንደዚህ እንደዚህ አይደለ። Entrepreneurial mindset in terms of motivation environment ን scan አድርገው ምናምን ምናምን መስራት ነው። ግን cognitions፣ cognitive skill ማለት exposure አለ፣ nurture የምትደረጊውና nature አለ። Environment ኡ nurture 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 አድርጎሽ የሆነ environment የሆነ ነገር ስታይ ቶሎ ለሽቀላ የምታስቢው አለ አይደለ? እንትን ደግሞ በተፈጥሮ ደግሞ አሉ። Cognitive ማለት frontal brain ላይ ያለ የ cognitive skill ኦችን በደንብ የሚጠቀሙ ሰዎች ማለት ነው። እነዛ ናቸው። እሱ የተወሰነ part ካወላለድ ጋር እንትን ያደርጋል። አንድ ሰው entrepreneurial ነው ብለን የምናስበው either nurture or nature እንደዚህ ነው። ግን ካወላለድ ጋር ያለውን ትንሽ እንየው። አንድ ሰው cognitive skill እና entrepreneurial mindset እንዲኖረው በዚህ ዙሪያ ስንል እነዚህ ሁለቱን ነገሮች ቢኖረው አሪፍ ነው። ይፈትሸው ራሱን። ከዛ በኋላ motivation ያስፈልገዋል። ምንድነው መሰለሽ፣ ልጆች ሲረገዙ የቫይታሚን፣ ሚኒራል፣ amino acid፣ ፕሮቲን ምናምን የመሳሰለ ምናምን በጣም በተመጠነ መልኩ ለእናትየው ያስፈልጋል። ከዛ brain ኣቸው በጣም ቆንጆ የሆነ ይሰራል። ያንን ያላገኘ stunted ነው፣ ቀነጨረ ነው የምንለው ብዙ ጊዜ። ልጆች ከተወለዱ እስከ 2000 ቀናት ምናምን አካባቢ የተመጣጠነ ምግብ ምናምን እያደረጉ እንትን ማድረግ ያለባቸው፣ brain ኣቸው ይሰራል ማለት ነው።
የቀነጨሩ ልጆችን ሲወጡ የምታያቸው በቁመትና በእንትናቸው ምናምን ተለክቶ ይሄ ቀነጨረ ያልቀነጨረ ነው። 2011 ጀምሮ ምናምን data ውን ብታዩ 69% ምናምን የቀነጨረ ልጅ ነው ምናምን ተወለደ የሚባለው። ስለዚህ so ሲወለዱ በቁመትና በክብደት ከሆነ የምትለኪያቸው፣ የቀነጨረ ሰው ሲያድግ በምን ትለኪያለሽ ነው። ገብቶሻል አይደለ? አንዱ cognitive skill ነው። Cognitive skill ለ environment ኦች ያለው አተያይ እና ለዛ የሚሰጠው solution፣ pattern recognize ያደርጋል ወይ የሆነ፣ ገብቶሻል? Pattern ኦችን recognize ማድረግ፣ ከዛ ለነዛ የሆነ ነገር እንትን ማድረግ ምናምን ከጤንነት ጋር ይሄዳል ማለት ነው። So entrepreneurial mindset in terms of cognition ማለት ከጤንነት ጋር ይሄዳል ማለት ነው። ይለካል። ስለዚህ ትልልቅ ሰዎች cognitive skill አላቸው፣ stunted ናቸው አይደሉ ምናምን የሚል ብዙ መለኪያዎች አሉት እና በዛም ልኬት ይገባል። So ለወጣቶች የምመክረው፣ ቅድም አሁን ልመለስ፣ if they need really entrepreneurial mindset environment ኣቸውን scan ያርጉ። Environmental scan አድርገው ምንድነው መስራት የምችለው ብለው እንትን ያደርጋሉ። ያ አንዱ unlocking process ነው ማለት ነው። ሁለተኛው ደግሞ ፕላን የማድረግ አቅም፣ የሆነ የመጣላቸውን ሀሳብ ምናምን ፕላን አድርጎ ቶሎ አድርጎ information ሰብስቦ ወደ action የመውሰድ አቅም፣ ይሄ business proposal የመስራት አቅም ሊሆን ይችላል፣ ፕሮጀክት የማስፈጸም አቅም ሊሆን ይችላል። Whatever ብቻ ይሄ ሊኖራቸው ይገባል። ሌላው ፋይናንስ የመቆጣጠር ብቃት፣ ገቢና ወጪ ምናምን ምናምን አምላክ ይሞላዋል እያሉ ማጥፋት በቢዝነስ ላይ ብዙም እንትን አይደለም። ሊሞላው ይችላል፣ ግን አምላክም ይሰለቻል። ዝም ብሎ እያጠፋ ነው እንደ የሚለምነኝ ምናምን ሊል ይችላል። እና anyhow ለስራ intend ያደረገውን እንትኑን በደንብ እንትን ማድረግ አንዱ እንትኑ ነው። ሌላው Dealing with failure ነው።
አጠቃቀሙን ማወቅ።
ምንጊዜም አዎ።
ከውድቀት ጋር።
አንድ entrepreneurial mindset ያለውና ስራ የጀመረ ሰው በአውሮፕላን cycle ይመሰላል። አውሮፕላን ሲንደረደር ብዙ energy ይፈልጋል። Take off ሲያደርግ በጣም ብዙ energy ይፈልጋል። እላይ ሲሆን energy ይቀንሳል። ከ A ወደ B እስኪሄድ፣ ከአዲስ አበባ ወደ ፍራንክፈርት እስኪሄድ በቃ ብዙ energy አይፈልግም። ሲወርድ it's technical falling by the way። አውሮፕላን ሲወርድ technical falling ነው የሚባለው። ቀስ ብለሽ መጣል ነው። ከዛ በኋላ landing ላይ ሄዶ ታክሲ ያደርጋል። የአንድ business cycle እንደዚህ ነው። አንዳንዶቹ ሲንደረደሩ ይቆማሉ ነዳጅ ቀርቶ፣ አንዳንዶቹ እየተነሱ ያያሉ ይወድቃሉ። አንዳንዶቹ ላይ ሆነው መሀል ላይ ነዳጅ ይጨርሳሉ። Unplanned ነበረ። አንዳንዶቹ ሲወርዱ እየተምዘገዘጉ ይወርዳሉ። አንዳንዶቹ ታክሲ ሳያደርጉ ባህር ውስጥ ይሰምጣሉ ነው። ቢዝነስ ይሄ cycle አለው ራሱ። ስለዚህ entrepreneurial mindset ያላቸው ልጆች ይህን መረዳት መቻል አለባቸውና cognitive skill ኣቸውና motivation እንትናቸው መጠቀም አለባቸው የሚል ምክር አለኝ። This is my እንትን experience ነው።
በልምድ የሚመጣ ነገር ነው።
በቃ እንግዲህ እኔ ሰሰቃየሁትን እሱ አይሰቃይ።
አዎ፣ አንተ ልምድን ካካፈልከን ከልምድ ወስደን አሁን ያልካቸውን ነገሮች አስተካክለን ተንደርድረን ለመነሳት እንሞክራለን። እኛ ወጣቶቹ። በጣም thank you፣ በጣም ነው የምናመሰግነው። ሌላው ጨዋታን መቼም ጨዋታ ያነሳዋል ነው እና ለየት ያለ ገጠመኝ አለ? አንድ የሰማሁት ስላለ ስለ ዣንጥራር እናውራ።
አዎ፣ actually ከ business ጋር አያይዘ ነው እንትን እናድርግ እና ብዙ ገጠመኞች ይኖራሉ። ብዙ ሰው ግን አንዳንዴ ለየት ያለና የሚያስቅ ወይ ደግሞ ከ memory ሽ ውስጥ የማይወጣ ገጠመኝ ሆኖ ያልፋል። ቢዝነስ ስጀምር አንድ ጓደኛ አለኝና he so long, huge፣ ሁልጊዜ ሱፍ ነው የሚለብሰው። እዚች ጋር ሽበት አለው ሁልጊዜ። Then በአጭር ጊዜ ውስጥ እንግዲህ ብዙ ስራዎች እየሰራን ስንመጣ እንግዲህ በዛ market ዙሪያ ያለው name ኣችን በጣም ጥሩ ተገንብቶ የቢጃ ኢትዮ እንትን የሚል እንትን አለ። መቼም ብዙ ጊዜ ነው የሚገጥመው እና እኔም ያው የአለባበሴ style ለ workshop እንትን የሚያደርግ ምናምን እንደዚህ እንደዚህ ስለሆነ ፀጉሬ ብዙ ጊዜ ጨርብራራ ነው፣ ልብሶቼ እንትን ናቸው ምናምን እንደዚህ እንደዚህ። ይሄ በጣም formal የሆነ አለባበስ style ኦች የሉኝም። ቲሸርት ነው።
እንትን ማድረገው ግን እሱ ሁልጊዜ ጠቅሞኛል።
ለምን ጠቅም?
በሱ ትከሻ ነው እንትን የምንለው እና ሰዎች ሲመጡ እሱን ነው የሚያናግሩት፣ እሱ ነው ባለቤቱ እላቸዋለሁ። እሱ ሲያወሩ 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 እኔ መሀንዲስ ነኝ ብዬ ነው የማወራው። እንደዛ ነው የምናደርገው። የሆነ ጊዜ አንድ ሰው ቢሮ መጣና ቢጃይ የታለ ምናምን ብለው ገቡ። አቤት ምን ልታዘዝ? እኔ ነኝ ስላቸው አታሹፍኛ ቢጃይን ነው የምፈልገው ምናምን ብለው እንትን አሉ። Same thing የጃንጥላው አንድ ጊዜ ወደ ሰሜን ሸዋ እንሄዳለን ለአንድ ስራ፣ አንድ ፕሮጀክት አለን እዚህ ወደ መራቤቴ አካባቢ ማለት ነው፣ ወደ ጀማ ምናምን፣ የዛሬ 12 ወር 13 ዓመት ሊሆን ይችላል። እና በመኪና ነው የሄድነው እና ቢጃይ ይመጣል ተብሎ በጣም እየጠበቁ ነው። ምክንያቱም የሰራነው ትልቅ ነው ምናምን እንደዚህ እንደዚህ። እና ልክ ከመኪና ስንወርድ ጃንጥላ ይዘዋል። ፀሐይ ነው እና ጃንጥሏ ተዘረጋችና ደሳለኝ ላይ እንትን አረጉና መሄድ ተጀመረ።
እሱ ለሱ
አዎ፣ ለሱ ተደርጎ መሄድ ተጀመረ። ከዛ የሚያቀኝ ሰው እየሮጠ ይሄድና ለአንዱ ሰው ቢጃይ እኮ ያኛው ነው ይላል። እሱን ትተውት ዥው ብሎ
ምን ይሰማሃል ግን አንተ?
It's fun።
ሲሳሳቱ? ያስቃል።
አዎ፣ እነሱም ሁሉም እንትን አይደለም እና fun ነው ለእኛ፣ እኛ ተሳስቀን ነው እንትን የምናደርገው። እና ይሄ ገጠመኝ ብዙ ጊዜ ሰዎች ቢዝነስሽ ላይ ላላቸው አተያይ ነው። አንዳንዴ ቢዝነስ የመኪና ቁልፍሽን እንዲያሽከረከርሽ ስታወሪው ጥሩ ይሆናል የሚል ሰው አለሽ። አንዳንዴ ሰው ፀጉርሽ በደንብ ተሰርቶ ሱፍ ለብሰ ከረባት ገጭ አርገህ ምናምን ምናምን ይላል። በነገራችን ላይ አይቆምም። ሱፍ ለብሰሽም ደግሞ ደረቱ ደስ አይልም ብሎ ደግሞ እንትን ሊያደርግሽ ይችላል። ደረቱ ደግሞ ሰፋ ምናምን ቢል ምናምን አለ አይደለም የሚሰጠው እንትን charismatic nature ይፈልጋል አንዳንድ ነገር ለማሳመን። ግን እንደ አጋጣሚ ሆኖ ያንን ነገር እንትን ያደርጋል። ደሳለኝ ብዙ ጊዜ እኔ እንትን አላደርግም። ደሳለኝ ነው ጓደኛዬ፣ በጣም አብሮ አደጌ ነው ምናምን እንደዚህ እንደዚህ አብረን ነው እንትን የምናደርገው። ልክ እኔ ጋር ሰዎች ሲደውሉ እኔ ደሳለኝ ነኝ ብዬ ነው የምጀምረው። እንትን እንዳያደርጉ ነው፣ ሞራል ምናምን አለ። ደሳለኝ ነኝ ብዬ ነው የምጀምረው። አሀ መሀንዲስ ሆነህ እሺ ንገረን፣ እንደዚህ እንደዚህ እንደዚህ፣ ግን እሱን እንፈልጋለን ምናምን ምናምን ይላል። እሱ ደግሞ ቢጃይ ይሆናል ማለት ነው። እዛው ቁጭ ብለን እኮ ነው። So የምህንድስናውን እንትን በጣም እኔ ስለማብራራው፣ እሱ የቢዝነስ ሰው ነው። በጣም ስለማብራራው እንትና ጎበዝ መሀንዲስ ነው ያለህ በጣም ምናምን ብለው እሱን አመስግነው ምናምን ከፍለው ነው የሚሄዱት።
የምርህን?
አዎ፣ ከፍለው ነው የሚሄዱት።
ራሳችን ምን ስለው ነገር ስላለ ነው አይደል? የሆነ business owner ነው ስንባል ጭንቅላታችን የሚመጣ አይነት ሰው አለ። ያው
Yeah፣ ብዙ ቦታ ስትሄጂ ይሄ ነው ጥሩ ጥሩ ድግሶችና ጥሩ ጥሩ እንደው እንትኖች ላይ እንጠራለን፣ እንሄዳለን። ያው እንትንሽን ስለሚያውቁ ማንን ፈልገን የመጣው ይሉሻል። አረ ይኸው ጌታዬ እንትን አለኝ ምናምን ብለሽ አሳይተሽ ምናምን ምናምን ትገቢያለሽ።
እንትና
Just accept that one፣ ችግር የለውም። By the way ይሄ social እንትኑ ነው።
መለወጥ አለበት ብዬ አስባለሁ እኔ።
ግን Nowadays እጃቸው በግራሶ የተጨመላለቀው፣ እጃቸው ከስራ ብዛት የተሰነጣጠቀው
እነሱ ናቸው መከበር ያለባቸው ብዬ አስባለሁ።
ብርም አላቸው። በኋላ ኪስም በፊት ኪስም በደረት ኪስም በምናምን አላቸው። በዛ ለምን መሰለሽ አንድ firm performance የሚለካው በገንዘብ በሽያጩ መጠን ነው። አንድ firm አንድ እንትን perform አደረገ ስንል sales ኡ ይሄን ያህል ነው። ለምን መሰለሽ technical የሆኑ ስራዎችን ምናምን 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 የመስራት ዘመኑ አሁን ነው። ዘመኑ አሁን ነው። በጣም ወደ እርሻ የተመለሱ ብዙ ወጣቶች አታቂም? ሰምተሽ ታውቂያለሽ? በቃ ሄዶ ማረስ ምናምን ጀምሯል እና በጣም ጣፍጧቸው በዛው ቀርተዋል። ሽንኩርት ነው ማርሰው፣ ቲማቲም ነው የምሰራው ምናምን እያሉ ነው እንትን የሚያደርጉት። እና አንዳንድ ጥሩ ጥሩ ሴት እህቶቻችንንም ስታያቸው በ farm ላይ እንዴት አድርገው አዎ፣ እንትን ሲያደርጉ ምናምን ታያደርጊያለሽ።
ገበሬ ሆኛለሁ ይለዋል።
እና ይሄ በቃ ማንነት አለባበስ ስለ ማንነትህ የመናገሩ ዘመን እንትን እያደረገ ሊመጣ ይችላል የሚል እንትን አለ። ዋናው ስራ ነው መያዝ ነው ምናምን እንደዚህ እንደዚህ አይደለ እንትን መሆን ያለበት። So የጃንጥላዋ ታሪክ ማስተማር ካለባት ይሄንን ነው የምታስተምረው። ወጣቶች እንትን ነው። ግን charisma ያስፈልጋል። እኔ በጣም ደስ ከሚለኝ እንትን እኔ አሁን sales ላይ ምናምን ምናምን በጣም ቆነጃጅቶች ቢሆኑ ደስ ይለኛል። I like that one, psychologically ደስ ይልሻል ምናምን። ግን ያልሆኑትም ከውስጣቸው ምናምን ልባቸውን ደግሞና አቅማቸውን ስታነቢው ደግሞ wow ነው የሚያስብሉሽ አሉ፣ ብዙ ናቸው።
አዎ፣ እንዲህ ስትገልጣቸው በጣም የምታነባቸው ሰው።
Yeah፣ እና ጃንጥላዋ እንደዛ ነች።
አይ፣ አስተማሪ ናት።
ጃንጥላዋ አስተማሪ ነች። አዎ።
በ grace ኡ፣ በቁመቱ፣ በምኑ፣ በደረቱ አትለኩም።
ደሴ በጣም ደግሞ በጣም የሚገርምሽ ጭንቅላቱም አሪፍ ነው እኮ።
ግን እንኳን ደስ አለኝ ሆነ።
የሚያመጣው ስትራቴጂ እኔ
እንኳን ጓደኛ ሆነ።
አዎ፣ የሚያመጣው ስትራቴጂ ይደንቀኛል። አንዳንዴ ነው አንዳንድ ሰው ከጎንሽ እኮ አለ የሆነ ነገርን ለየት አድርጎ የሚያይ። እና እንደዛ አይነት ሰው ነው እሱ ደግሞ። እና እኔ እንደው የምስተውን ነገር እንዴ እስቲ እንደዚህ አድርገው ምናምን የሚል እንትን አለው። እና ብዙ ነገር የምትፈልጊበት ለመድረስ በጣም ብዙ ሰዎች ጋን ያው በጠጠር አለ የሚደገፈው አሉ እና ለእነሱ acknowledge ማድረግ ያስፈልጋል። Market ኣችንን ግን ማየት ጥሩ ነው። እኔ product እና service ያላቸው ሰዎች የእኛ ሀገር የ marketing strategy ምንድን ነው ብዬ አንዳንዴ ያለው more of emotional እንትን አለው። Emotion በደንብ create ካረግሽ መሸጥ ትችያለሽ። እዚህ ጭንቅላቱን እንዲመራመርማ ካረግሽው አብዛኛው በቃ ተመራማሪ ነው፣ አይገዛሽም። Emotion ግን ምንም እንትን የለውም። አሁን ለምሳሌ ቲሸርት ምናምን ባዶ ከምትሸጪ እዚች ጋ ምናምን ይህ ነው አይደለ? Emotion ቀስቀስ የምታደርግ ነገር ስትለጥፊባት በደንብ የመሸጥ probability ይጨምራል። You are selling emotion ነው። በነገራችን ላይ የአንድ product እና የአንድ service የመሸጥ capacity የደንበኛውን emotion መግዛትና ከ service ኡና ከ product ኡ ጀርባ የምትጽፊለት ታሪክ ነው።
እሱ ነው story ው።
ይህንን ካረግሽ you can sell it, you can sell it። አንዳንድ ሰው ያፍራል ያንን ለመስራት።
አዎ፣ የሆነ ስም ከተሰጠ የሆነ እንትን starter ከሆንክ ምንም ለመሞከር ዝግጁ ነህ። ግን የሆነ ስም ካለ
አሁን እኔ በሚዲያ እንትን የግለሰቦች brand ወደ ድርጅቶች brand መተላለፍ ይችላል። አሁን ግለሰቦች ያንን brand ይይዙና ድርጅት በስማቸው ሊያቋቁሙ ይችላሉ። ግለሰቦቹ ከሌሉ ያ ድርጅት የ brand ቀጣይነቱ አይረጋገጥም። ግለሰቦች brand ባላቸው ወቅት ድርጅት create አድርገው የድርጅቱን brand ነው spin ማድረግ ያለባቸው። ለምሳሌ አንድ እቺን ብርጭቆ ከነ ሳህኗን እያት። አሁን እቺን አወጣለሁ። Nowadays big data analysis እንለዋለን። Social media ነው ብዙ እንትኑ ከዚህ በኋላ እንትኑ አይደለ፣ ሁሉም ሰው በኪሱ አለው information። እቺን ያወጣና I have 500,000 pieces፣ ይሄ በዚህን ያህል price እሸጠዋለሁ ብለሽ post ታደርጊያለሽ። የዚህን ጊዜ የሚፈልገው ሁሉ ይመዘገባል። 5 ሚሊዮንም ሊሆን ይችላል። የድሮ ዘመን ቢሆን 5 ሚሊዮን cup ለመሸጥ፣ 500,000 cup ለመሸጥ ፋብሪካ ገንብቼ እንዲያርጌ ምናምን ምናምን፣ ፋብሪካ ገንብተሽ ጨርሰሽ ምናምን ነው market የምትሰሪው። አሁን ግን እንደዛ አይደለም። ልክ 2 ሚሊዮን 3 ሚሊዮን ገዢ ስታገኚ you don't build your own factory፣ ሌላ factory ፈልገሽ ታስመርቻለሽ። We call it big data analysis with spinning information። Information ኑን ደግሞ spin የሚያደርጉ we call them spin doctors። ገብቶሻል አይደለ? So የሆነ ሜዲያ ተቋም መመስረት ስትፈልጊ ያ ሜዲያን ተቋም brand development እንዲኖረው spin ማድረግ ይጀመራል። በቃ ይሄ እንዲህ ይሰራል፣ እንዲህ ይሰራል ምናምን፣ እንደዚህ ያደርጋል ምናምን ምናምን። It's analysis ነው። ይሄ way of እንትን ነው። አሁን ከኢንቨስትመንቱ በፊት የሚቀድመው እንትን ነው። እና ይሄን ካረገ በኋላ እና ያንን ስም በደንብ እንትን ካረገ በኋላ brand value አለው። አንደኛ ይሄን value የምትሰጪው ያ ግለሰብ፣ ያንን spin ያደረገው ግለሰብ brand ቢሸጥ ምን ያህል ሊሆን ይችላል? Brand ኡ ለተከታታይ 5 ዓመት በፊት ምን ያህል earn አድርጓል? ያንን ትይዥና አሁን ይህን ያህል ሊሰራ ይችላል። Due diligence ሰርተሽ ይህን ያህል ሊሰራ ይችላል፣ ወደፊት ለ20 ዓመት ደግሞ ይህንን ሊሰራ ይችላል ተብሎ የ brand እንትን ይወጣለታል፣ value ይወጣለታል ማለት ነው። አሁን ከዚህ በኋላ አሁን ይሄ Investment bank እና የ stock market ምናምን እነዚህ ነገሮች ናቸው። Company ሽን በ brand ነው ለሰው ሊገዛው የሚችለው። ያለሽ equipment፣ ያለሽ እንትን ምናምን ምናምኖቹ ማስፈጸሚያ ስልቶች ናቸው። ያለው ሰራተኛ ምናምን ምናምን እንደዚህ ነው። X ን እንትና ሲገዛው እኮ brand ኡን ነው የገዛው። ተዩና ነጋድራስ የስራ ፈጠራ ውድድር እኛ ስሙን ለንግድ ባንክ በ100 ሚሊዮን ብር እንትን ብለነዋል።
ነጋድራስ የሚለው?
አዎ፣ ንግድ ባንክ ገዝቶታል። ስሙን ብቻ፣ brand name ኡን ብቻ። ገብቶሻል አለ when you
ሌላ ስም አታችሁ ነው እናንተ?
No፣ የኢቢሲ brand፣ የኢቢሲ የነጋድራስ ስራ ፈጠራ ውድድር አለ። ግን አሁን የንግድ ባንክ የሚለው ብቻ ከቶ ነው እንትን የሚያደርገው፣ ሌላው ይቀጥላል። እና what እንትን ብዙ ጊዜ spin የምታደርጊው ስም ምናምን ምናምን ከኋላ የምትጽፊያት ታሪክ ነች። ገብቶሻል አለ? አሁን ይሄ ነገር እንዲሰራል፣ እንዲያረጋል፣ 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 ሰውን feeling ኡን፣ ውስጥ ያለውን emotion ኡን በደንብ ነው የሚያንቀሳቅስልሽ።
ያለው ወይ?
So በጣም በፈጣን እንትን brand ኡን develop ታደርጊዋለሽ። ድሮ brand develop የምታደርጊው አፈር ድሜ ልሰሽ ነው።
ለሰ ነበር እውነት።
አሁን ግን እንደዛ አይደለም። Big data analysis አለ፣ AI አለ፣ ያው የ social media እንትኖች trend ኦች አሉ፣ የመሳሰሉት ነገሮች አሉ። እና የ big data analysis spin doctor ኦች ደግሞ ከተገኘ በጣም አሪፍ ነው።
አለ።
አለ ሞልቶ።
ፈለግልን እንግዲህ።
ሞልቶ።
Advice ታደርገናለህ። ያው ስራ ፈጣሪዎች ውስጥ
ሞልቶ። እና spin መደረግ አለበት። Spin መደረግ አለበት። Spinning ነው ብዙ ጊዜ እንትን የሚያደርገው። አሁን ለምሳሌ እኔ አደይ የሚለውን ልጅ brand ዷን ነው የገዛሁት በ20 ሚሊዮን ብር። Brand ኦቹን በደንብ spin ስታደርጊያቸው brand ኦች ራሳቸውን የቻለ big analysis አላቸው።
Behind Story ሲኖራቸው emotional
እንትናቸውን create ያደርጋሉ። ከዛ then easily you can sell it, but you have to meet the standard what you said, otherwise አወዳደቁ ነፍ ነው። እንደ ጩልሌ በይው ይዞሽ ሄደ ሄድና
ላጥ ነው። በጣም ፍሬ ያለው ሀሳብ፣ ጥሩ ጨዋታ፣ ብዙ ቁም ነገር ያለው፣ እኔም አድማጮቼም እየተዝናናን የተማርንበት ቆይታ ነበር የነበረን። እዚህ ድረስ ስለመጣህና እንግዳችን ስለሆንክ እጅግ በጣም አድርገን እናመሰግናለን። በሌላ ጊዜ የምንገናኝ ይመስለናል። ምክንያቱም ብዙ ስለ ህይወት የምናወራው ነገር ያለ ይመስለኛል። ምክንያቱም ብዙ ፍልስፍና ውስጥ፣ ብዙ ህይወት ውስጥ ያለ ሰው ነህና ስራ ውስጥም እንደዛው። ሌላ ጊዜ ደግሞ እንግዳችን አድርገን እንጋብዝሃለን። ለዛሬ ግን ስለመጣህና አብረን ቆይታ ስላረክ እጅግ በጣም አድርገን እናመሰግናለን። እንግዲህ ተመልካቾቼ፣ ከቢጃይ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደተዝናናችሁበት፣ እንደተማራችሁበትና እንደተደሰታችሁበት ባለሙሉ ተስፋ ነኝ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።